ኑ በአስቸኳይ እንሰባሰብ። ዛሬ በአማራ ክልል የሚበላ ጠፍቶ አጥንታቸው የገጠጠ ሕፃናት ምስል የዓለምን ሚዲያ አጣበውታል። ዝም ብለን እንይ ወይስ ያቅማችንን እናድርግ? ግሎባል አሊያንስ ዛሬም ለወገናችን የመድረስ ግዴታ አለብን በማለት የእርዳታ እጃችሁን እንድትዘረጉ ይማጸናችኋል። በ website ኣችን ማለትም www.globalethiopia.org በመግባት የምትችሉትን ለግሱ። ለእኛ ከኛ ሌላ ማንም አይደርስልንም። ኑ አብረን በመቆም ለሕዝባችን ተስፋ እንሁን። ግሎባል አሊያንስ ለኢትዮጵያውያን መብት።
ሳይበር ዘብ IT Consulting and Training በልዩ ልዩ ሁኔታዎች ምክንያት የመሠረታዊ ኮምፒውተር ስልጠናን የመማር ዕድል ካላጋጠመው ሳይበር ዘብ ዛሬም አልረፈደም ይላል። ዘመኑ ከደረሰበት የቴክኖሎጂ እድገት ጋር አብረው ይራመዱ ሲል በአክብሮት ነው። ሳይበር ዘብ Consulting and Training። በሌላ በኩል የሁለተኛና የከፍተኛ ደረጃ ትምህርትዎን አጠናቀው በተለያየ ምክንያት ስራውን መቀየር ከፈለጉ አያስቡ። እኛ መፍትሄ አለን። እኛ ዘንድ ይደውሉና በአጭር ጊዜ ሰልጥነው የ cyber security certificate በመውሰድ የተሻለ ደሞዝና የሥራ ለውጥ እንዲያደርጉ ወደ ማሰልጠኛ ተቋማችን ብቅ ይበሉ። ስልጠናውን እንዳጠናቀቁ ለተሻለ ስራ የሚያበቃዎትን ግብዓቶች በ resume፣ interview preparation እና የ job search strategies በማሰልጠንና በማቀነባበር በአነስተኛ ክፍያ እኛው አዘጋጅተን እኛው ለስራ ብቁ እናደርገውታለን። ለበለጠ መረጃ በስልክ ቁጥራችን 703 842 0664 እና 240 600 0041 በመደወል ወይም ድኅረ ገጻችንን www.cyberzeb.tech ን በመጎብኘት ተጨማሪ መረጃ ያገኙ። ጥድፊያ በበዛባት በዚህች ዓለም ራስዎንና ገቢውን ማሻሻል አያጠያይቅም። ሳይበር ዘብ IT Consulting and Training፣ USA፣ ቨርጂኒያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርብላችኋለን። በተለያዩ ወቅታዊ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜያችንን ነው ይዘን የቀረብነው። አብራችሁን በመዝለቅ ከአንከር የመረጃ ክፍለ ጊዜ ጋር ቆይታችሁን እንድታደርጉ እንጋብዛለን። እኔና ገለታው ዘለቀ አብረናችሁ እንቆያለን። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አመሸህ መሳይ።
ገለታው፣ ቤተ መንግስት እድሳቱ ተጠናቆ ተመረቀ ተባለን። እንግዲህ 4 ቢሊዮን ብር እንደወጣበት ነው የሰማነው። 4 ቢሊዮን ወደ 160 ሚሊዮን ዶላር እንደሆነ ነው። አሁን ባለው ምንዛሬ ምናልባት 4 ቢሊዮን ብር እንደሆነ ነው የተገመተው። ለእድሳት 4 ቢሊዮን ብር ወጥቷል። ብልጭልጩ ነገር እንዳለ ሆኖ ነገር ግን ጥንታዊ የኢትዮጵያ ነገሮች የሚታዩበት፣ ጥንታዊ ተሽከርካሪዎች፣ ቀደም ሲል በንጉሶቹ ዘመን ይጠቀሙበት የነበረው ተሽከርካሪዎች እንደዚሁ ተወልውለው የቀረቡበት፣ አንዳንድ ቅርሶችም እንደዚሁ ለእይታ የቀረቡበት ትዕይንት ነው የተመለከትነው። እስቲ ከሱ እንጀምር። ምን ታዘብክ? ቤተ መንግስቱ እድሳት 4 ቢሊዮን መውጣቱ፣ በሌላ በኩል ደግሞ ለጫካ ቤተ መንግስት አብይ በራሱ ስም እያስገነባ ያለው ቤተ መንግስት ደግሞ በ15 ቢሊዮን ዶላር እየተገነባ ያለ ነው። እንዴት አየው ገለታው?
ይሄ በጣም አንዳንዴ ልትለምደው ማትችል ክፋት አለ መሳይ። ብዙ ጊዜ እኮ ነው የተቸነው። ይሄ ጫካ ቤተመንግስት የሚባለውን እየገነባ ባለበት ጊዜ ሀገራችንን ድህነት እያነሳን ብዙ ጊዜ ተችተናል። ግን አትለምደውም። ይሄ እንደዚህ አይነቱ ነገር በጣም ይዘገንናል ሁልጊዜም እና ልክ እንደ አዲስ ነው ዛሬ የሚያስደነገጠኝ ቤተመንግስት ምረቃ ላይ ነን የሚለው ዜና ሳይ። ከፍቼ ዩቱብ ውስጥ ነው ያገኘሁት ዜናውን እና ሳዳምጥ እንደው ለእኔ እንግዲህ አንድ ሶስት ነገር ነው የታየኝ መሳይ ያንን ሳዳምጥ። አንደኛው እንደው ኢትዮጵያ ቤተመንግስት የምታስመርቅ ሀገር ናት ወይ? እኛ አዲስ nation አይደለን መሳይ፣ አዲስ አዲስ ህዝብ አይደለን። የ3000 ዓመት ታሪክ ያላት ሀገር እኮ ናት ኢትዮጵያ። አዲስ የተወለደ ሀገር እንደ nation ይወለዱና ከዛ ቤተመንግስት ሲገነቡ ያንን እንግዲህ ይኸው ቤተመንግስት ተተከለ ብለው ያን symbol የአንድነታቸው ምልክት ስለሚሆን ሐውልት ይተክላሉ፣ ቤተመንግስት ይሰራሉ፣ እዛ ይመረቃል ይባላል። ሶማሌላንድ አሁን ዓለም ቢያውቃት እንደዛ ልታደርግ ትችላለች። እኛ የ3000 ዓመት ታሪክ ያላት ሀገር አሁን ቤተ መንግስት አስመረቀች የሚለው ዜና ምን ማለት እንደሆነ ሊገባ አይችልም። ትርጉሙ ማለት ነው። በጣም ነው የገረመኝ። ይሄ አንዱ ጉዳይ። ሁለተኛው ይልቅ በጣም ትልቁ ነገር የሞራል ጉዳይ ነው። ሞራል ጉዳይ ነው። የሰዎች ሞራል ነው። እና እንግዲህ ታስታውስ እንደሆነ፣ ምን ታስታውስ እንደሆነ እለዋለሁኝ፣ ይሄ ኢትዮጵያውያን በሙሉ የሚያስታውሱት ታሪካችን ነው። የወሎ ረሃብ አንድ ጊዜ ለአፄ ኃይለ ሥላሴ በተለይ ከስልጣን መውረድ አንድ ምክንያት ነው ተደርጎ የሚወሰድ የነበረው። እንግዲህ ወሎ ተርቦ እሳቸው አደረጉ የተባሉት ኬክ ነው። እንግዲህ መሳይ፣ ከፈረንሳይ ድረስ ኬክ አስመጥተው፣ ያውም ንጉስ ናቸው እኚህ ሰው፣ እና ከዛ አስመጥተው ህዝብ እየተራበ ቤተ መንግስት ኬክ እየተቆረሰ ነው ያለው ተብሎ ያንን ደርግ መስከረም 1 ነው መሰለኝ ያሳየው። ይሄንን ለህዝብ አሳይቶ ብዙ ህዝብ ተነቃንቆ ነበር። በዚህ ተቆጭቶ ነበር፣ ተቆጥቶ ነበር። እና ዛሬ እንግዲህ ቡግና ረሃብ ነው ያለው እንደምታውቀው። ኢትዮጵያውያን በሙሉ እርዳታ እየሰበሰቡ ነው ያሉት፣ የተሯሯጡ ነው ያሉት። እና መንግስታቸው ቤተ መንግስት ሲያስመርቅ ምንድን ነው እነዚህ ሰው የሞራል issue ነው መሳይ። በጣም ብዙ የተራበ ሰው ነው ያለው ኢትዮጵያ ውስጥ፣ ቡግና ብቻ ሳይሆን በጣም ብዙ ሀገራችን ክፍል emergency የሚባለው ወይም ደግሞ የአስቸኳይ ጊዜ እርዳታ የሚፈልግ ነው። ቡግናው በጣም እንግዲህ ህፃናት ሁሉ ያው ሰውነታቸው አንተም በተደጋጋሚ የምታሳየው ቪዲዮ አለ፣ reality ውን ያሳያል። እና እንደዚህ አይነት ነው። እንዲህ ባለበት ሀገር ውስጥ እንደው ቤተ መንግስት ማስመረቅ እንደው ከምን አይነት ስነ ልቦና ይመጣል ነው መሳይ። ይሄ ሁለተኛው ማሳደስ የሚባል ነገር አሁን ኢትዮጵያ የምታሳድሰው ወልፍ ነገር የለም ወይ? አሁን የተጠቀሰ ይሄ 4 ቢሊዮን ብር፣ 4 ቢሊዮን የኢትዮጵያ ብር እኮ ኢትዮጵያ ውስጥ 7000 ትምህርት ቤቶች ናቸው የተጎዱት በጦርነት፣ ትግራይ ጦርነት፣ በአማራ፣ በአፋር 7000 ሪፖርቶች፣ አንዳንድ ሪፖርቶች 7000 ትምህርት ቤቶች አንዳንዶቹ ጨርሶ ወድመዋል፣ አንዳንዶቹ በግማሽ ወድመዋል፣ አንዳንዶቹ ደግሞ ህንፃው ምናምኑ አለ፣ ግን ወንበር እነዚህ ምንድነው የሰሌዳ፣ ላቦራቶሪ እቃዎች፣ አንዳንድ ቦታ ላቦራቶሪ ማስተማሪያ መርጃ መሳሪያ የምንላቸው እነሱ ወድመዋል። እና የ7000 ትምህርት ቤት እኮ ይሄ አሁን ይሄ ለቤተ መንግስት እድሳት የወጣ 4 ቢሊዮን ያድሰዋል ያንን የወደመ ትምህርት ቤት መሳይ። አዲስ ተማሪዎች ወደ ትምህርት እንዲመለሱ ያደርጋል። ምን ነው ያንን አስመርቆ የጠፉ ትምህርት ቤቶች፣ የወደሙ ትምህርት ቤቶች እንደገና ታደሱ ተብሎ ነው ማሳየት ያለበት አንድ መንግስት ወይስ ቤተ መንግስት ነው የሚለው? እኔ በጣም በጣም እሱን ሳስብ ነው እንትን ያለኝ። ንጹህ የመጠጥ ውሃ፣ ስንት ንጹህ መጠጥ ውሃ ያጠጣልን ነበር አዲስ አበባ ውስጥ የ4 ቢሊዮን። የክሊኒኮች ችግር የምታውቀው ነው። የሕክምና ቁሳቁስ በቀደም አንድ የታወቀ የልብ specialist ኢትዮጵያ ውስጥ ሄዶ በቴሌቪዥን ነው ያየሁት። ሰይፉ show ላይ ቀርቦ ይናገራል። ለተወሰኑ ሳምንታት ሄዶ ለማገልገል ነው የሄደው። በልብ ሕክምና የታወቀ ሰው ነው እና ማሽን አንድ አገሪቱ ማሽን የላትም። ለዚህ ለቀዶ ጥገና የሚሆን አንድ ዘመናዊ ማሽን አለ ብለው ከዚህ ተሸክመው ሄደው በኪራይ ማለት ነው። ከዚህ ተሸክመን ሄደን እዛ ሄደን ተጠቀምንበት፣ ተመልሰው እንግዲህ ይዘውት ይሄዳሉ ማለት ነው። ይዘውት ይመጣሉ ወደዚህ። እነዛ ያ ቡድን የህክምና ቡድን የተወሰኑ ሰዎችን አክሞ ሲመለስ ማለት ነው። ይሄ 4 ቢሊየን ብር ስንት ማሽን ይሰራ ይገዛ ነበር መሳይ? እንደው እንዴት አንድ ማሽን አይኖራትም? ያንን የልብ ቀዶ ጥገና ለማካሄድ አንዲት ማሽን እንዴት በ120 ሚሊዮን ህዝብ ያን ሁሉ ቀረጥ እየከፈለ አንድ ማሽን እንዴት ያ ማሽን አንድ አይኖረን? እንደው ብዙ አይኑረን፣ አንድ ሁለት ሶስት አራት ሆስፒታሎች እንኳ እንዴት አይኖራቸውም? ያንን በተውሶ ይዘን ሄደን ይዘነው ተመለስናል። እና ይህ ችግር ያለባት ሀገር፣ ዘይት ፋብሪካ የሌላት ሀገር፣ በቂ መንግስት ሰራተኛው በደንብ የማይደጉምበት ምድር ቤተ መንግስት አስመረቅን ብለው ፌሽታ ሲያደርጉ እነዚህ ሰዎች ባለፈው ያልነው ነው መሳይ፣ እነዚህ የሆነ island ሰርተው የሚኖሩ ጨካኝ መንግስት ናቸው። እና የታየ ደንደአ በደንብ ተናግሯል። በቃ አረመኔ ማለት እኮ ይሄ ማለት እኮ ነው። ቡግና ሰው እየተራበ፣ ቡግና ሰው ህፃናት ዋይ ዋይ እያሉ ቤተ መንግስት ውስጥ ደግሶ የሚበላ ይሄ ነው አረመኔ ማለት መሳይ ለኔ። እንደው ሌላ ምን ቃል ሊኖረው ይችላል?
እንግዲህ አብይ አህመድ ከዚህም በላይ ብዙ ነገር እኮ አሳየን፣ ብዙ ነገር አይተናል። መቼ ነው እንደው ሆስፒታል አሰርቶ ሲያስመርቅ የምናየው?
መቼ ነው ትልልቅ ለኢትዮጵያ የሚጠቅሙ ኢንዱስትሪዎች፣ ለኢትዮጵያ የሚጠቅሙ የማዳበሪያ ፋብሪካዎች፣ አሁን ለአንገብጋቢ የሆኑ ኢትዮጵያን ከድህነት አሁን ካለችበት ገጽታ ሊያወጡ የሚችሉ የተለያዩ ተቋማትን እሱን እንደው በመቀነት እንዲቆርጦ መርቆ ሲከፍት የምናየው መቼ ነው? በቃ ሁሌ የምናየው ሎጅ መረቀ ነው። ሁል ጊዜ የምናየው ቤተ መንግስት መረቀ ነው ወይ መናፈሻ ቦታ መረቀ ነው። ከዛ ያለፈ ነገር ሳያሳየን ያው 6 ዓመት አሁን ደግሞ ቤተ መንግስት ተመረቀ ለ4 ቢሊዮን ብር። ቅርስ ነው፣ ቤተ መንግስት ነው። ምንም ግን አንገብጋቢ ነው ወይ? በአሁኑ ሰዓት የኢትዮጵያ ሕዝብ አይታደስ አይደለም እኮ፣ አንዳንድ ጊዜ በሌላም ነገር እንዲተረጉሙት አይደለም፣ አይታደስ አይደለም። መጀመሪያ አሁን ያለው ሰው በህይወት መቆየት ይችላል ወይ? ታሪክ ምንም ይሁን ምን የተቀመጠ ታሪክ አለ፣ እሱን ማሳደስ ይገባናል። ግን ደግሞ ሲተርፈን ነው። አሁን ያለው ህዝብ መኖር ሲችል ነው። አሁን ያለው ህዝብ መኖር አልቻለም። በሰላም እጦት፣ በተለያዩ ችግሮች፣ በመልካም አስተዳደር እጦት፣ በሙስና ቤተ መንግስት አሳድሰናል በ4 ቢሊዮን ብር እንኳን ደስ አለ ብለው ሲመጡ ያ ሁል ጊዜ እንደምንለው ነው። አንድ አይነት ሰዎች ናቸው። ጤናማ አእምሮ ባለው እንደው መንግስት አይደለም የምትመራው። ስለዚህ እንዲህ አይነቱ ነገር አይደንቅንም። አሁን የኢትዮጵያ ህዝብ ለምዶታል። በነገራችን ላይ በደንብ ነው የለመደው። ምናልባት ከዚሁ ጋር የተያዘ ሰሞኑን የደረሰን አንድ መረጃ ነበረ። የውጭ ጉዳይ ሚኒስቴር መስሪያ ቤት ከአዲስ አበባ ውጪ የውጭ ዲፕሎማቶች መሄድ ከፈለጉ ፍቃድ እንዲወስዱ፣ ከውጭ ጉዳይ ሚኒስቴር ፍቃድ ካላገኙ መውጣት አይችሉም። ምንድነው የተለያዩ የውጭ ድርጅቶች አሉ፣ ግብረሰናይ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ ክልላዊም ቀጠናዊም ዓለም አቀፋዊም የሆኑት ወደ ከአዲስ አበባ መውጣት የሚፈልጉ ከሆነ ለውጭ ጉዳይ ሚኒስቴር እንዲያሳውቁ ነው፣ ፍቃድ እንዲጠይቁ ነው። ይሄ የተፈለገበት ምክንያት አብይ አህመድ ዓለም አቀፉ ማህበረሰብን በዚህ በብልጭልጭ ነገር እያደናገረ መቆየት ነው የሚፈልገው። አሁን እነሱ ወጣ እያሉ አንዳንድ መረጃዎችን ይዘው እየተመለሱ ነው። በተለይ የቡግናው በከፍተኛ ደረጃ የሚያስደነግጥ ሆኖ ነው የመጣው። ትግራይ ላይ ያለው ረሃብ፣ ትግራይ ላይ ያለው ሰቆቃ፣ ይሄ ነገር የዓለም አቀፉ ማህበረሰብ ትኩረት ይስባል። እነሱ የሚያዩት ድሃውን ነው፣ የሚያዩት የተጎሳቆለውን ነው እንጂ ብልጭልጩማ እነሱ ሀገር በሽ ነው። ይህንን ለማየትም አይደለም በዋናነት ገንዘብ እያፈሰሱ ያሉት። ስለዚህ ይሄ ነገር እንዳይታይ ከአዲስ አበባ እንዳይወጡ ተፈልገዋል። መረጃ እየወጣ ነው። መረጃ በተለያየ መልኩ የመንግስትን የሚያጋልጡ ነገሮች ወደ ዓለም አቀፍ ሚዲያ እየመጡ ነው ያሉት። እነሱን መገደብ የሚቻለው እነዚህ አይነት ተቋማት ከአዲስ አበባ እንዳይወጡ በማድረግ ነው። እዛው አዲስ አበባ ብልጭልጩን እያዩ እንዲቆዩ ማድረግ ነው የተፈለገው። ለዛም ነው ይህንን ደብዳቤ ሐሙስ ዕለት ነው ተጽፎ ለዲፕሎማቲክ ማህበረሰቡ የተበተነው። ስለዚህ አብይ አህመድ በእንደዚህ አይነት ነገር ውስጥ ተደብቆ መኖርን ይፈልጋል። አዲስ አበባ በ5 ኪሎ ሜትር ራዲየስ ብልጭልጭ አምፖል የሰቀለበት ይህም ቤተ መንግስት ጨምሮ በዛ ውስጥ ተደብቆ መኖር ነው የሚፈልገው። ሌላው የተቀረው የኢትዮጵያ ሕዝብ ግን የረሃብ ጉንፋን እያሳለን ያለው ገለታውና ምን ያህል ትምህርት ቤት፣ ምን ያህል ጤና ኬላ፣ ምን ያህል ሆስፒታል ሊገነባ እንደሚችል፣ ምን ያህል የፈረሱ ትምህርት ቤቶችን ሊጠግን እንደሚችል ይሄ አይደለም። ባለፈው የዛሬ 3 ዓመት አካባቢ ይመስለኛል የአዲስ አበባ ማዘጋጃ ቤት የአዳነች አቤቤ ቢሮ ሲመረቅ የሰማነው ነገር ተመሳሳይ ነው። በ2.2 ቢሊዮን ብር ነው እድሳቱ የተከናወነው። 2.2 ቢሊዮን ብር በአዲስ አበባ 60 ሺህ ወጣቶችን በአነስተኛና ጥቃቅን ኢንዱስትሪ አሰማርተ ከራሳቸውን እንዲችሉ ማድረግ የምትችልበት ገንዘብ ነው ለእድሳት የወጣው። ምን የተለየ ነገር አየን? ነጭ ነጭ ቀለም ተቀባ፣ ከዛ ያለፈ ነገር አላየን። የኢትዮጵያን ሕዝብ ገጽታ የሚቀይር አይደለም። ስለዚህ በእንደዚህ አይነት መልኩ አስተዳደሩ የተዋቀረ ስለሆነ የተለየ ነገር አትጠብቅም። ማድረግ የሚችሉትን አድርገዋል። ያለው እንትን ሁልጊዜ እያወሩ ሳይሆን እነዚህን ከስልጣን በማስወገድ ነው ኢትዮጵያ መቀየር የሚቻለው እንጂ ከነዚህ ጋር ይህንን ነገር በየጊዜው እያመጣን ለተመልካቹ አሰልቺ እየሆነ ነው። እውነት ለመናገር በጣም አሰልቺ ነው። እንደዚህ አይነት አጀንዳዎችን እያመጣን ሁልጊዜ መወያየቱ።
አይ እንግዲህ ሰዎቹ እንትን ህመም አላቆመም መሳይ። እንግዲህ የሀገር ስልጣን ላይ ያሉ ሰዎች ናቸው። የሀገር ሀብት ነው እያባከኑ ያሉት። ምን አጀንዳ አድርገን አንፈልገውም ብለን አንተው ምን እናድርገው? እኛም እኮ ተቸገርን እኮ መሳይ። አሁን ዛሬ ይዘውት መጡ፣ ይደንሳሉ ቤተ መንግስት ውስጥ። ሀገሪቱ በነፍስ ውጪ ነፍስ ግቢ በሆነበት ዘመን፣ በጦርነት ላይ ባለችበት ዘመን፣ ረሃብ ላይ ባለበት ዘመን ይህ እኮ የጤንነት ምልክት እኮ አይደለም። ዝም ብሎ ላስተዋለው ሰው፣ ዝም ብሎ በጽሞና ላስተዋለው ሰው እኮ የሕክምና ባለሙያ፣ የስነ ልቦና ሕክምና ባለሙያ መሆን እኮ አያስፈልግም እኮ መሳይ። አንድ ጤነኛ የሆነ ሰው ረሃብ እያለ እስቲ ቤተ መንግስት እንጨፍር አይልም። ይህ በጣም የሆነ እንደ group፣ እንደ ቡድን የታመሙ ሰዎች የሚያደርጉት ነገር ነው። ተሰባስበው ምናልባት በብዙ ነገር አንዳንዴ ይታወኩና ይሄ ሂሱም ምኑም ሲበዛባቸው ማስተካከል አይፈልጉም። ከዛ በኋላ እንደ ቡድን በቃ አንድ ላይ ተያይዘው እንትን የሚሉበት፣ የሚያብዱበት ሁኔታ እኮ አለ እኮ። አንድ የ management አስተማሪ እዛ አዲስ ዩኒቨርሲቲ አንድ ጊዜ ምን ሲሉ ሰምቼ ነበረ። ኮሚቴዎች አሉ ተሰበሰቡና እስቲ አህያ እንስራ ብለው ተስማሙ አሉ። ከዛ እንደምንም በቃ ስለው ምን ብለው ምን ብለው ሰሯት አሉ። እና መጨረሻ ላይ እዛ ጋር ማቆም ሲገባቸው ተጨማሪ በቃ እንደው ይሄ እዚህ ጋር ማሳመር አለብን ሲሉ አንዱ ጅራቷን ሲጎትት፣ አንዱ ከፊት ሲገፋ ግመል አረጓት እና መጨረሻ ተዳክመው አበላሽተው ወጥተዋል። እና አንዳንድ ጊዜ ይሄ በ group የሚወሰኑ ውሳኔዎች ጥንቃቄ ያስፈልጋቸዋል፣ ስክነት ያስፈልጋል፣ ከውጭ ወደ ውስጥ ማየት ያስፈልጋል፣ ራስን ውጭ አድርጎ ማየትም ያስፈልጋል፣ ህብረተሰቡ ምንድን ነው የሚያስበው የሚለውን ነገር መስከን ያስፈልጋል ይላሉ። እና እነዚህ ሰዎች በጣም ተሳክረዋል። መሳይ፣ በጣም ያሳዝናል። እንደዚህ አይነት ረሃብ ባለበት ምድር ውስጥ ሰው አሁን ገንዘብ እንዴት እናሰባስብ በምንልበት ሰዓት ውስጥ እንደዚህ ይደረጋል። እኔ እሱም ባይሆንም እኮ ነው፣ ረሃብ ባይኖርስ ቤተ መንግስት መታደስ የሚባለው እኮ ለእኔ አይገባኝም በፍጹም።
ገለታው፣ ለዚህ የሚሰጡ ምክንያት አለ። አሁን ለምሳሌ ይሄ የቤተ መንግስቱ እድሳት ከኢትዮጵያ ቋት ውስጥ የወጣ ገንዘብ አይደለም። ይህን የሰጠው ያው የፈረንሳይ መንግስት በዚህ ላይ አስተዋጽኦ አድርጓል። ከውጭ የመጣ ነው። አብይ አህመድ እኔ ጠይቄ ያመጣሁት ነው፣ ከእናንተ አልነካውም የሚለው ነገር አለ። እንደው ይሄ መልስ ሊሆን ይችላል ወይ? በኢትዮጵያ ሕዝብ ስም የተገኘ ነው። አብይ አህመድ ማን ስለሆነ ነው የፈረንሳዩ ፕሬዚዳንት ገንዘብ የሚሰጠው? የውጭ ሀገር መንግስታትም ከሰጡም ለኢትዮጵያ ሕዝብ ነው የሰጡት እንጂ ለአብይ አህመድ በግለሰብ ስለሚያውቁት አይደለም። ለዚህ አገልግሎት ይዋሉ ካሉም አንተ ነህ ችግርን የምትናገረው፣ የኔ ችግር ይሄ ነው። በአሁን ሰዓት እኛን አላላውስ አላስቀምጥ ያለን ረሃብና እንደዚህ አይነት ነገር ነው ብለህ ለዛ ገንዘብ እንዲሰጡ ታደርጋለህ። የቸገረኝ ቤተ መንግስት ነው፣ የቸገረኝ ሎጅ ነው ካልክ ምናልባት ኃላፊነት የማይሰማው ሌላም መንግስት ለሌላ ዓላማም ለሌላም ተግባር እንደኛው ነው ሊያስቡም አይችሉም እና ገንዘቡን ሊሰጡ ይችላሉ። ስለዚህ ምናልባት ይህም ምክንያት ሊሆን ይችላል ወይ? ከኢትዮጵያ ቋት አልወጣም፣ ከኢትዮጵያ የገንዘብ ሚኒስቴር ካዝና የተገኘ አይደለም፣ በራሴ ነው ያገኘሁት የሚለው እንደ መከላከያ ምላሽም እየቀረበ ነው ያለው። በእነሱ መንደርም ይህንን ስለሰማው ነው ያነሳሁት።
ይላሉ፣ እንደዛ ይላሉ። ይሄ መቼም እንደ ሀገር አሳፋሪ ነገር ነው። ማንኛውም ገንዘብ ያውም በተለይ በተለይ ደግሞ በጠቅላይ ሚኒስትሩ አማካኝነት የሚመጣ ገንዘብ በሀገሪቱ የፋይናንስ flow ውስጥ ማለፍ አለበት። በሀገሪቱ የ audit system ውስጥ ማለፍ አለበት። ምንም ጥያቄ የለውም። የትም ሀገር እንደዛ ነው የሚደረገው። ይሄን የተላለፈ መሪ ከሆነ በተለይ ወዲያውኑ ከስልጣን የሚያስወግዱት። እንደዚህ አይነት ፕሮጀክት የለም። በጣም important ኡ ነገር ግን ያነሳው የ proposal ጉዳይ ነው። ሀገርን ኢትዮጵያን የሚመራ ሰው አሁን በዚህ ሰዓት በጣም ሌት ከቀን እንቅልፍ ሊነሳው የሚገባው በጦርነቱ የፈረሱ ትምህርት ቤቶች ጉዳይ እኮ ነው መሳይ። 9 ሚሊዮን ተማሪ አይደለም ትምህርት ያቋረጠው። ስለዚህ እነሱ ጤናውን ይነሱታል፣ እረፍት ይነሱታል እና እየተሯሯጠ ሄዶ የፈረንሳይን ፕሬዚደንት ሲያገኝ እንደው ግማሹ ትምህርት ቤት አግዙን፣ የተወሰነውን አግዙን ሊል ይችላል። አንዱ የ UAE ን ፕሬዚዳንት ሲያገኝ፣ ንጉሱን ሲያገኝ የተወሰነ እንደው ምንጭ ተቸግረናል፣ ሰው የደፈረሰ ውሃ እየጠጣ ነው ይላል። እንዳልኩ ሕክምና ማሽን የልብ እንትን የለም አሉ። ልብ እንድትቆም እናደርጋለን አለ ይሄ ሐኪም ሲናገር፣ surgery ስናደርግ ልብ ስናቆማት በደም ዝውውር ከሳምባው ጋር መገናኘት ስላለበት ማሽን አለ ያንን የሚሰራ እና ያ የላትም አለ ሀገሪቱ። እና ይሄ ይዘን ሄደን ሰርተን ይዘን ተመልሰን መጥተናል አለ። ይሄንን አይገዛም አንድ ሰው? እኔ እንደው በቴሌቪዥን እንደው ባለ ሀብትም ቢሆን መግዛት አለበት ይሄንን መሳይ። በጣም ያሳፍራል። አንዳንዱ ያሳፍራልና እነዚህ አሁን ከ resource allocation ችግር ነው። የሀብት ችግር ሳይሆን፣ የድህነት ችግር ሳይሆን የ resource allocation ችግር ነው። ይሄ ያለችንን ሀብት የሚያስፈልጉ ቦታዎች ላይ አለማዋል ማለት ነው። ስለዚህ ይሄ ሰው ይሄ በነፃ የተሰጠ ብር ነው ምናምን የሚባል ነገር የለም። በ audit system ውስጥ ነው ማለፍ ያለበት። አሁን ለምሳሌ እነዚህ ከተዘጉ የሰብአዊ መብት ተቋማት መካከል አንዳንዶቹን እኮ የመዋቅር ችግር አለባችሁ ተብሎ ነው የተከሰሱት እኮ። የ finance flow ዋችሁ፣ ግንኙነታችሁ፣ አሰራራችሁ ትክክል አይደለም ተብለዋል እኮ። መንግስት ራሱ አብይ አህመድ እንደዚህ እኔን አትጠይቁ፣ የኦዲት ሪፖርት አትጠይቁ፣ ከሌ ነው የሰጠኝ እያለ እነሱ ደግሞ ገንዘብ ከዚህ ያገኘን ማለት ግን አይችሉም።
እነሱ እርዳታ ምንጫችሁ መታወቅ አለበት ምን ይባላሉ። የኦዲት እንትን ከስራ ያሳግዳቸዋል፣ ያዘጋል፣ ቢሮ ያዘጋል። አብይ ደግሞ እንደፈለገው ነው የሚሆነው፣ አትጠይቁኝ የሚል ነው። እንደዚህ አይነት ሀገር ሊኖረን አይችልም። በህግ ፊት ሁላችን እኩል ነው መሆን ያለብን። እንደው ምሳሌ ሆኖ ይሄ ሰው ምሳሌ ሆኖ የ transparency የሚባለው ነገር አለ አይደለም መሳይ፣ ይሄ ግልጽነት የዛ ምሳሌ ሆኖ እኮ ነው ማየት ያለባት ምድሪቱ እኮ። እና በአጠቃላይ ግን important ኡ I think መሰመር ያለበት ነገር ጤነኛ አይደለም። ጤነኛ የሆነ ሰው ቤተ መንግስት ላድስ አይልም። ዛሬ ደግሞ የሚያንገበግብ ነገር የለንም እኛ ቤተ መንግስት ለማደስ። አሁን እንደውም ባለፈው እኛ ያየነው ነገር ይልቅ መሳይ እዛ ባልደራስም ውስጥ በነበርን ጊዜ ቅርሶች በተለያየ መንገድ ነበር የሚጠፉት። አንደኛው በእድሳት ስም ነው። በእድሳት ስም ምን ያደርጓቸዋል መሰለህ? እንዳለ color ኡን ያጠፉታል። ታደሰ ተብሎ ስትሄድ አዲስ ነገር ነው የምታገኘው። በቃ ዘመናዊ የሆነ፣ በቃ modern የሆነ ነገር አይተህ ቁጭ ነው የምትለው። ያን የጥንቱን ሁሉ ለዛውን አጥፍተው፣ color ኡን ሁሉ አጥፍተው ብልሽሽት አድርገው ታያለህ። ክሊኒክ አስመስለውት አንዳንዱ። እና እድሳትም ቢሆን ባለሙያ ይሄ የተፈጥሮ እንትኑን ሳይለቅ፣ ለዛውን ሳይለቅ እድሳቶች የሚደረጉባቸው አሉና ግን ቤተ መንግስት እኔ እኮ ስንት ሰው አለ እዛ ውስጥ service የሚያገኝ ቤተ መንግስት ውስጥ መሳይ? ማን ይሄዳል? ገብተን አናውቅኛ እንደ ዜጋ። ኢትዮጵያ አዲስ አበባ ህዝብ አይገባ እዛ፣ ውሃ አይጠጣ፣ በዛ በኩል አያልፍ፣ በውስጥ አያገኝ፣ ሄዶ ክሊኒክ አይደል ለዛ ለአዲስ አበባ ህዝብ service አያገኝበት፣ ምንም አይጠቀምም። የሚያገኙት ማነው? ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ ምናምን የሚባሉ ናቸው የሚኖሩት እዛ። ሌላ ሰው ምን service ያገኛል እዛ ውስጥ ሄዶ እስቲ መሳይ? ስለዚህ በዚህ ደረጃ 4 ቢሊዮን ወጪ የሚደረግበት ነገር ስታየው ጤንነት የለውም ነው። ብቻ ዋናው important ነገር ህብረተሰቡ ማመፅ ነው ያለበት መሳይ። እንደዚህ አይነት የሀብት ብክነት፣ በጣም ከፍተኛ ብክነት እኮ፣ ብዙ ነገር ብዙ ችግር ሊተኩስልን የሚችል፣ ብዙ ፕሮጀክት ልንተኩስበት የምንችል፣ ብዙ ውሃ ቆፍረን ንጹህ ውሃ የአዲስ አበባን ህዝብ ልናጠጣው የምንችልበትን ገንዘብ እየወሰደ ታድሷል እያለ ደግሞ ለድግሱ የሚወጣው እኮ ያንኑ ያህል እኮ ዛሬ አሁን ደግሞ የሚወጣው ገንዘብ መሳይ። ስለዚህ ይሄ serious የሆነ በእውነት እንደው ፓርቲዎችንም ሊያስተባብር የሚገባ እንዲህ መንቃት ያለብን ይመስለኛል። እንዲህ ምንድን ነው እየሆነ ያለው? የምን ቤተ መንግስት ድግስ ነው ደግሞ ዛሬ? 3000 ዓመታችን ነው እኛ ኢትዮጵያውያን። በጣም እንደውም ቀደም ያለው ለዛውን ስናየው ነው ታሪካችንን አሻራውን የምናየው። የቤት አሰራሩ ቢሆን ቀደም ያለው መሆን አለበት እንጂ እኔ አሁን በቪዲዮ ሲያሳዩት ሳይ ምንም የኢትዮጵያን አሻራ አያሳይም። በጣም modern ነው የሚመስለው መሳይ ሳየው። እና ይሄንን እንደው ኢትዮጵያውያን ጠብቀን መቃወም
እንዳልከው ነው፣ ታሪካዊ ይዘቱን መልቀቅ የለበትም የሚለው በትልቁ ሊሰመርበት የሚገባው ነው። ያው አንተም ሁልጊዜ እንደምትለው ነው፣ አንበሳ አንስቶ peacock ነው የተከለው። በእርግጥ ታሪካዊ ይዘቱን አንበሳም የራሱ የሆነ ታሪክ ሊኖረው ይችላል። ግን peacock ለምን ተደረገ ስትለው አብይ የሚወደው ነገር ስለሆነ ነው፣ ሌላ ምንም አይደለም። ከአብይ ሌላ ስለዚህ ነገር ሀሳቡ በፊት ብልጭ ያለለት ሰው ወይም የብልጽግና ባለስልጣን ይኖራል ብዬ አላስብም። አብይ ነው። አብይ ያሰበ፣ ሌላው ተከታይ ነው። ምንም ምርጫ የለውም። የእንጀራ ጉዳይ ነው። ሲጠራ ቤት ሲላክ ወዴት የሚል ባለስልጣን የተሰበሰበው። ስለዚህ አድርግ የተባለውና ያደርጋል። አብይ አህመድ ነጭ ቀለም ቀብቶ ቤተ መንግስቱን ሲያሳምር በሙሉ ሚኒስቴር መስሪያ ቤቶች በነጭ ቀለም ነው። አብይ የጓሮ አትክልት በመስሪያ ቤታችሁ ይኑር ሲባል ሁሉም ሚኒስቴር መስሪያ ቤት የጓሮ አትክልት በየሚኒስቴር መስሪያ ቤቱ ቅጥር ግቢ መትከል ጀመረ። ሰውየው ህግ ነው። ሰውየው የበላኑ ስዩመ እግዚአብሔር ነው። በሱ ስሜት በሱ ፍላጎት ውስጥ የምትሽከረከር ሀገር ናት። እሱ ገደል ይዞ እየገባት ሁላችንም አይናችን እያየ ኢትዮጵያን እያጣናት ያለ ነው። እንግዲህ ገለታው ቀደም ሲል የጠቀስኩት አለ። ምናልባት የውጭ ጉዳይ ሚኒስቴር ማስጠንቀቂያ እንበለው፣ ደብዳቤው ያደረሰን አካል በአንድም ይሁን በሌላ የደህንነት ችግር እንዳይገጥመው በሚል ይዘነዋል ደብዳቤውን። ግን ደብዳቤው ተበትኗል። የተበተነው ለዲፕሎማቲክ ማህበረሰቡ ነው። ከአዲስ አበባ ውጭ ላለው ነገር ፍቃድ ያስፈልጋል ነው። ማንም የውጭ ዜጋ በድርጅትም ይሁን በግለሰብ በሚወክለው ሀገር ይሁን ከአዲስ አበባ ሲወጣ ፍቃድ ማግኘት አለበት። የውጭ ጉዳይ ሚኒስትር ቃል ምንድን ነው የቀድሞ ዲፕሎማት አነጋግሬ ያሉኝ ነገር እንዲህ አይነቱ ነገር አሁን አብይ አህመድ ከያዘው ፕሮጀክቶች ጋር የሚገናኝ ነው። አብይ አህመድ አሁን ኢትዮጵያ እንድትሳል የሚፈልገው በአዲስ አበባ ነው። አዲስ አበባ በሚሰራው ብልጭልጭ ፕሮጀክቶች በእነዚህ ነው ዓለም እንዲቀርጻት፣ ዓለም እንዲስላት ኢትዮጵያን የምትፈልግ። ሌላው ሌላውን እንዲድበሰበስ እንዲደበቅ ይፈልጋል። ዓለም አቀፉ ማህበረሰብ ደግሞ ማየት የሚፈልገው ሌላውን ነው፣ ከአዲስ አበባ ውጭ ያለውን።
ስለዚህ ነው ይሄ ደብዳቤ በዋናነት ያስፈለገው፣ ቁጥጥር ስለፈለገ ነው። የሚሄዱበትን ፍቃድም አይሰጣቸውም፣ ይከለክላቸዋል፣ እንዲሄዱም አያደርጋቸውም የሚል ነገር ነው ያነሱትና እስቲ እዚህ ላይ ምን ማለት ትችላለህ?
በቅርብ ጊዜ አምባሳደር ማሲንጋ አስደንግጠውት ነበር አብይ አህመድን። አይደለም ከአዲስ አበባ ወጥተው እዛው አዲስ አበባ አካባቢ እንደው ከዋናዋ መንገድ ዞር ዞር ብለው የተወሰኑ ፎቶዎች አንስተው ለጥፈው ብዙ መነጋገሪያ ሆኖ ነበር። እና እንዳልከው እነዚህ አምባሳደሮች በተለይ ደግሞ ኢሜይልም ይደርሳቸዋል፣ ተቃውሞውም ይደርሳቸዋል። እና በዛ የተነሳ አንዳንድ ጊዜ እስቲ ወጥተን አየት እናድርግ ይላሉ። እና በተለይ ቡግናው ረሃብ፣ አሁን የወሎ ረሃብ በታሪካችንም ውስጥ ኢትዮጵያ ውስጥ የታወቀ ስለሆነ እነሱም ስለሚያውቁ ይሄንን ለማጣራት ሊነሱ ይችላሉ። ስለዚህ ይህንን block ለማድረግ ነው የሚለው ምንም ጥርጥር የለውም። እሱ ነው አንዱ የሚሆነው እንትን እንዳይወጡ እንዳያዩ፣ እንዳልከው በዚች በመብራቷ ዙሪያ ብቻ እንደዚህ ድግስ እየደገሰ አዲስ አበባ ማነው ቤተ መንግስት አስሬ ይጠራል። እንደዛ እያደረገ ማስረሳት ነው የሚፈልገው። እና ሰውየው አስተሳሰቡ ሁሉ ትክክል አይደለም፣ ትክክል አይደለም። ግን እነሱ እሱ አላወቀውም እንጂ ዘመኑ የሳተላይት ዘመን ነው። ዛሬ ሁሉ ነገር በሳተላይት ይታወቃል። እና ከዚህ የተነሳ አሁን ቡግና ውስጥ ያለው ረሃብ እየተመዘገበ ነው ያለው። International community ው ደርሶበታል፣ United Nations ደርሶበታል። ስለዚህ ሊደብቀው አይችልም። ግን የእሱ ሀሳብ ያ ነው የሚመስለው፣ አንዱ ነው ፍርሃቱ እሱ ይመስለኛል። እኔም እንዳልከው ግን ኢትዮጵያውያን በያለንበት ይህን የዲፕሎማሲ ስራችንን መስራት አለብን። ዲፕሎማቶችን ማንቃት መቻል አለብን። በተለይ ይሄ ደብዳቤ ከዛ ጋር የተያያዘ እንደሆነ፣ ስለዚህ ቡድን እየላኩ በተለይም እዚህ ረሃብ ያለባቸው አካባቢዎች ትግራይ፣ አማራ ክልል፣ ኦሮሚያ ክልል የተወሰኑ እና ወደ ሰገን ህዝቦች አካባቢ ያለውን ችግር፣ አፋር ያለውን ችግር ባካችሁ እያያችሁ ይህንን መንግስት እንደው ወደዛ ሄዶ ሽግግር ጊዜ ከዚህ በፊት እናንተ ያላችሁት ማለት ነው። እንደውም ጥሩ ራሳቸው ነበሩ ያመጡት ይህን ሀሳብ፣ እንደውም የሽግግር ጊዜ ያስፈልጋል ያሉት። አሁን ምን ያህል የሽግግር ጊዜ አስፈላጊ እንደሆነ በተግባርም እየታየ ስለሆነ ጫና አድርጉ የሚል lobby ስራ ከኛ አካባቢ መሰራት ያለበት ነው ይመስለኝ መሳይ።
ገለታው፣ እንግዲህ የቤተ መንግስቱን ጉዳይ በዚህ እንቋጨውና 4 ቢሊዮን ብር የወጣበት፣ ቀደም ሲል አንተ በዝርዝር ያስቀመጥካቸው የተለያዩ ባለሙያዎችም ይሄ 4 ቢሊዮን ብር እንደው አሁን ኢትዮጵያ አንገብጋቢ ከሆኑ ችግሮች አንጻር ለምን ለምን ይውላል የሚለውን በተለያየ መልኩ እየገለጹት ጉዳዩን እያነሱት ይገኛሉ። እንግዲህ የኢትዮጵያ ሕዝብ መረዳት ያለበት ይህንን ነው። በአጠቃላይ አብይ አህመድ ወደዚህ፣ የኢትዮጵያ ሕዝብ ወደዚህ ነው ያለው። አንድ ምስል እንደውም ሰሞኑን በ social media ላይ እኔም አጋርቼዋለሁ። የኢትዮጵያ ሕዝብ ገጽታና የአብይ አህመድ empire የሚል ነው። በግልጽ ኢትዮጵያ እቺ ነች። በቃ አሁን በአሁኑ ሰዓት ያለችው ኢትዮጵያ እቺ አሁን የምናያት ነው። ከዚህ ውጪ የተጋነነም አይደለም። አንዳንድ ሰዎች አዎ በዚህ መልኩ ሊገለጽ የሚችል ነው። ከተማ ውስጥ ራብ የገባባት ሀገር ናት። ከተማ ውስጥ ዋና ከተማው አዲስ አበባ ራብ ገብቷል። ይሄ ምስል በቀጥታ አሁን ያለችዋን ኢትዮጵያ የሚያሳይ መሆኑን እኔም በማህበራዊ ሚዲያ ያጋራሁት። ገለታው፣ ወደሚቀጥለው ርዕሰ ጉዳይ እንሄዳለን። አማራ ክልል ንግባና ወቅታዊ ሁኔታውን እንመልከተው። አማራ ክልል በዛሬው ዕለት የሰማናቸው መረጃዎች ያው እንደተለመደው በበርካታ አካባቢዎች ውጊያዎቹ እንደቀጠሉ ናቸው። በተለይ ጎንደር ወደ ታች ጋይንት ላይ ጋይንት አካባቢ ዛሬ ትልቅ ድል ነው የተገኘው። ጎንደር ሰሞኑን የአብይ አህመድ ሰራዊት በከፍተኛ ቁጥር እየተመታ ነው። በከፍተኛ ቁጥር እየተማረከ ነው። ብዙ ብዙ ድሎች እየሰማን ነው። ምናልባትም ወደ ተለያዩ አካባቢዎች ሰራዊቱን የማሰባሰብ ነገር ይታያል። ከትልልቅ ካምፖች በስተቀር በተለያዩ ቦታዎች በጊዜያዊነት ሲጠቀምባቸው ከነበሩ ቦታዎች እየወጣ ወደ አንድ ማዕከል እያመጣ እንደሆነ ሰምተናል። ይሄ ለስትራቴጂ ነው፣ ስቦ ለመምታት ነው፣ ብዙ ብዙ ነገር እየተነሳ ይገኛል። ግን ከፍተኛ ኪሳራ እየደረሰበት ነው። ጎጃም ደብረ ኤልያስ ዙ 23 ጨምሮ የተማረከበት ውጊያ ነበረ። በርካታ ወታደሮችም እንደዚሁ ሙትና ቁስለኛ የሆኑበት ውጊያዎች ናቸው የተካሄዱት። በሰሜን ሸዋም በተመሳሳይ በሁለቱ እዞች ከፍተኛ የሚባል ድል እንደተገኘ ነው በምስልም ጭምር ተደግፎ ያገኘነው መረጃ የሚያመለክተው። የሰሜን ሸዋ የሸዋ ጠቅላይ ግዛት እዝ ሰሞኑን ያስመረቃቸው ወታደሮች በልዩ special ኮማንዶ ያስመረቃቸው ናቸው። ለልዩ ኦፕሬሽን የተዘጋጁ ናቸው። ምን ያህል የፋኖ ቁመና የፋኖ አቅም እየተጠናከረ እንደመጣ ከሚያሳዩ እድገቶች አንዱ ሰሜን ሸዋ በሸዋ ጠቅላይ ግዛት ሰሞኑን የተመረቁት ልዩ ኮማንዶዎች የሚጠቀሱ ናቸው። ገለታው፣ ከዚሁ ጋር ተያይዞ አሁንም የአንድነቱ ጉዳይ ሰሞኑንም ስናነሳ ነበረ። አዎ፣ በወታደራዊ በኩል ያለው ሁኔታ ጥሩ ነው፣ መስመሩን ይዞ እየቀጠለ ነው። ብዙ ነገር ያስፈልጋል። ትግሉ በጣም ብዙ step ኦችን፣ ብዙ ነገሮችን፣ ምዕራፎችን መሻገር አለበት። አሁን ካለው አንገብጋቢ ሁኔታ አንጻር እዛው ባለበት እርግጥ ወይም ደግሞ ትንንሽ ድሎችን እየሰበሰቡ በዚህ እየተዘናጉ መቀጠል ሳይሆን ወደ ትልልቅ ድሎች መሻገር ያለበት ሁኔታ ነው የሚጠበቀውና ከዚህ አንጻር አሁንም ብዙ ይቀራል። አንድነቱ ጉዳይ ላይም ገና ነው፣ ገና ብዙ ነገር ወደፊት እንደሚጠብቅ ነው የተረዳ ነውና እነዚህ በሁለት መልኩ የሚታዩ ናቸው። ድሉ በአንድ በኩል እየሄደ ነው፣ በዚህ በኩል ደግሞ የፖለቲካ መዋቅሩ፣ የአንድነቱ፣ በጋራ የመስራቱ ነገር ገና ብዙ እንደሚቀር የተረዳንበት ነው ማለት እንችላለን። ገለታው።
ዛሬ አንድ ዜና እየሰማሁ ነበረ እና አማራ ክልል ወታደሩ ብቻ ወደ ከ150,000 አካባቢ ነው ያየሁት ዜና ልበል። ሚሊሻም እንደዛው ያን ነው የሚያህል፣ ቁጥሩ ያን ነው የሚያህል። ከዛ ደግሞ እንግዲህ የከፍተኛ መኮንኖቹ ደግሞ 40% የሚሆኑ፣ የሀገሪቱ ከፍተኛ መኮንኖች 40% የሚሆኑት አማራ ክልል ነው ያሉት የሚል ዜና ነው ያየሁት። እና ይሄ ማለት እንግዲህ መንግስት የመጨረሻውን አቅሙን በሙሉ አማራ ፋኖ ጋር ነው ያለው ማለት ነው። 40% በላይ የሚሆኑ መኮንኖች፣ ይህን ያህል ሰራዊት እንግዲህ ወደ 300 ሺህ የሚጠጋ ማለት ነው ተደምሮ ከፋኖ ጋር ትግል ላይ ነው ያለው ነው። እና ይሄ የሚያሳየው እንግዲህ መንግስት የመጨረሻውን አቅሙን በሙሉ አሟጦ ትግል ላይ ነው ያለው። ይሄ የትግሉን ጥንካሬ ያሳያል ማለት ነው። የ military ውን የትግል ጥንካሬ መንግስት ከባድ ፈተና ላይ እንደጣለው፣ እንዳልተቋቋመው የሚያሳይ ነው። እና ይሄ አንድ ጉዳይ ነው። እንግዲህ ግን በ military በኩል ያለው እንዳልከው የ military success ኡ ሁልጊዜም ቢሆን በተለይ ይሄ institutional እንትኑ የተቋም ጉዳዩን እንዳይሸፍንበት ፋኖ መጠንቀቅ አለበት። መሳይ፣ የ military success ኡ የተቋሙን መዘግየት ያንን እንዳይሸፍንበት፣ ያንን ድክመት እንዳይሸፍንበት መጠንቀቅ አለበት። Parallel መሄድ አለባቸው። Leadership በቃ important ነገር ነው መሳይ። Leadership በጣም important ነው። ዛሬ እንደ አንድ ምሁር ብዙ ጊዜ አንዳንድ ሰዎች ጋር ሳወራ የሚቀርልኝ ነገር አለ ለራሴ። እና ምን አለ ሲያወራኝ፣ የህዝብ ንቅናቄ እንደ ውሃ ነው አለ። እንደ ውሃ ነው አለ። እና ውሃ፣ ከባድ ውሃ በደንብ ከቀየስከው ልትጠቀምበታለህ አለ። የሆነ ቦይ አድርገህ ሰርተህ ወደ መስኖ ካረከው ጥሩ እርሻ፣ ጥሩ መስኖ ይወጣዋል አለ። ከፈለክ ደግሞ የሆነ ተርባይን አስቀምጠህ ደግሞ እንዲመታ፣ ያንን ተርባይን እንዲመታ ካደረከው ደግሞ electricity ታገኛለህ አለ። ካልተቆጣጠርከው ግን ያጠፋሃል አለ። ካልተቆጣጠርከው፣ control ከሌለ፣ leadership ከሌለ ማለት ነው። ካልተቆጣጠርከው የህዝብ ንቅናቄ ብቻውን ግን ሀገር ሊያጠፋ ይችላል አለ። እና ያንን control የሚያደርገው የሰው ልጅ በተፈጥሮ leadership ይፈልጋል። ንቅናቄ ሲያደርግ leadership ይፈልጋል። ስለዚህ እዛ ላይ leadership ኡ ላይ በጣም መስራት ያስፈልጋል። እና በፋኖ በኩል አሁን ቶሎ መፋጠን ያለበት አንተ ያልከውን ለመድገም ነው መሳይ፣ የዚህ የተቋም ግንባታው ቶሎ መፋጠን አለበት። እዚህ ከኦላም በኩል በቀደም አንተ ዜና ስታቀርብ interview ያደረከውን ዜና እያዳመጥኩ ነበር እና አንድ ትልቅ ነገር ደስ አለኝ። ይሄ ደስ ያለኝ ምንድነው? ኢትዮጵያን በኦላ በኩል መነሳቷ ሳስብ፣ ፋኖ ደግሞ በዚህ ኢትዮጵያን ሲያነሳ፣ እነዚህ ሁለት ሰዎች እኮ በታሪክ እኮ ቀደም ባለው ጊዜ ከ6 ዓመት በፊት እኮ አንድ ላይ ነበሩ። ሁለቱም ወጣቶች፣ ፋኖ የሚባለው አማራ ክልል፣ ቄሮ የሚባለው የኦሮሚያ ክልል። እነዚህ ወጣቶች ሰላማዊ በሆነ መንገድ እጃቸውን እያጣመሩ ኢህአዴግን ፈረከሱት። አለመታደል ሆኖ ይሄ ሰው ሾልኮ መጥቶ አበላሸብን። እጅ ማጣመርም አልፈቅድም አለ። ስለዚህ ሁለቱም መሳሪያ አንስተዋል። ለእኔ አሁን ኦላ እንደ ቄሮ ነው፣ ፋኖም ፋኖ ነው እንዳለ ነው ያለው። ቄሮና ፋኖ አሁን merge ነው ማድረግ ያለባቸው መሳይ፣ ለትልቁ ለዚህ አገራዊ ለሆነው አገር መንግስትን ለመታደግ ማለት ነው። አሁን ማንመሳሰልባቸው ማአት ነገሮች ይኖራሉ። በኢትዮጵያ በ post እንትኑ ጊዜ post አብይ ላይ ቅርጸ መንግስቱ ምን መሆን አለበት ወዘተርፈ በሚለው ላይ ላንስማማ እንችላለን። ግን እሱ እኮ በውይይት የሚፈታ ነገር። አሁን አገረ መንግስቱ እንዳይናጋ፣ ኢትዮጵያ ችግር ውስጥ እንዳትገባ፣ በተለይ በተለይ ደግሞ ትልቁ ነገር ይህንን ክፍተት እያዩ የውጭ ኃይሎች እንዳይገቡ፣ ሲሪያ ውስጥ እንደሆነ። ሶሪያ እኮ የሆነው እኮ ክፍቱን ቤት ተገኘ፣ ቱርክ ገባች፣ አደራጅታ መዋጋት ጀመረች፣ ራሽያ ገባች፣ ሌሎች ሀገሮች ሁሉ በአቅማቸው ገቡና የታጣቂ ብዛት ልነግርህ አልችልም የነበረው ትርምስምስ ወጣ። ማን ከማን እንደሚዋጋም አይታወቅም ነበር። በኋላ እኮ ነው ከ13 ዓመት በኋላ ነቅተው ባነኑ እና የተወሰኑት ታጣቂዎች በቃ ለምንድን ነው እኛ ማንተባበረው ብለው መተባበር ሲጀምሩ እኮ ነው በሳምንታት የጣሉት አሳድን። ስለዚህ ኢትዮጵያም ውስጥ አሁን በተለይ ከኦላ አካባቢ የተነሱ ወንድም እህቶቻችን ፋኖ ወደ ጎን በመነጋገር ቄሮ ፋኖ ታሪክን እንደገና ያኔ በ non violent ነበር፣ አሁን violent እንትን ውስጥ ገብተዋል ማለት ነው፣ የትጥቅ ትግል ውስጥ ገብተዋል ሁለቱም ኃይሎች። አሁን ታሪክ ሰርተው የጋራ ቤታቸውን ያዘመመውን ቤት ወደ ማደስ መምጣት አለባቸው እና ሁለቱም ይሄን initiative መውሰድ እንዳለባቸው ነው እንደ አንድ ዜጋ የሚሰማኝ። በዚህ በፋኖ በኩል ያለኝ እንትን ይሄ ነው መሰለኝ።
ያው እንግዲህ አንስተዋል የኦሮሞ ነጻነት ሰራዊት ኦላ ግስጋሴን በተመለከተ እንግዲህ በአማራ ክልል ያለውን ቀደም ሲል መረጃውን አቅርበናል። ያለው ሁኔታ ይሄ ነው። እንዳልከው በኦሮሞ ነጻነት ሰራዊት በኩልም በተለይ ምስራቅ ሸዋና ሰሜን ሸዋ አካባቢ ያለው እንቅስቃሴ ተጠናክሮ ቀጥሏል። በዋናነት ምስራቅ ሸዋ ያለው የአገዛዙን በቅርብ ርቀት በር እያንኳኳ ያለ ነው። ምናልባት ከዛ አንጻር እኔም ያነጋገርኳቸው በተለያየ መልኩ እንዲሁ መረጃ የምቀበላቸው የኦሮሞ ነጻነት ሰራዊት ጋር በቅርበት የሚገናኙ ሰዎች የሚነግሩን ነገር ይሄ ስለ ኦሮሞ ነጻነት ግንባር ሲባል የነበረው አይደለም የሚል ነው። ግን እንዴት ዋስትና ልናገኝ እንችላለን? በማኒፌስቶ ደረጃ ኦሮሚያን ከኢትዮጵያ እንገነጥላለን የሚል የተጻፈ፣ ማለት ያው የተጻፈ ሲባል የራስን እድል በራስ መወሰን እስከ መገንጠል የሚለውን በተግባር ለመተርጎም የሚታገል ድርጅት፣ ለዚህም ደግሞ በቅርቡ የፓርቲው አንድ ከፍተኛ አመራር የነበሩ፣ የቀድሞ ናቸው በእርግጥ፣ ኮሎኔል ማናቸው ገመቹ አያና የተናገሩት ትንሽ ያስፈራል የሚለውን ነገር የሚገልጸው ይመስለኛል። ምክንያቱም እኛ ስለ ኢትዮጵያ አይደለም፣ እኛ የኦሮሞ መንግስት ለመመስረት ነው የታገልነው የምንታገለውም የሚል ነገር አለ። እንግዲህ ይህንን በተመለከተ ማነጋገሪያቸው አይ እሳቸው በአሁን በስልጣን ላይ የለውም፣ በአሁን ሰዓት የኦሮሞ ነጻነት ሰራዊትም ሆነ ኦነግን ወክለው ሊናገሩ የሚችሉ የራሳቸው አመራሮች ያሏቸው በመሆኑ ከነሱ ውጭ የሚነገረው ነገር የፓርቲውን አቋምና ወቅታዊ ሁኔታ የሚያሳይ አይደለም የሚል ምላሽ ነው የሚሰጠው። ነገር ግን አዎ በይፋ የተገለጸ ነገር የለም። በይፋ ኢትዮጵያን በተመለከተ የኦሮሞ ነጻነት ሰራዊት ከዛ አንጻር የፖለቲካ ፕሮግራም እንዳለው የሚያሳይ በግልጽ የተቀመጠ ነገር የለም። ለአመራሮቹ ቅርብ የሆኑትና እኔ ያናገርኳቸው አቶ ለሚታየም የሚነግሩን አይ ይሄ በፊት የነበረው ሁኔታ አይደለም፣ አሁን ከሌላው የኢትዮጵያ ሕዝብ ጋር ሆነን እድል ዕጣ ፋንታችንን ለመወሰን ነው። ትክክለኛና እውነተኛ የምር ፌዴሬሽን ከመጣ ለምንድን ነው መገንጠል ያስፈለገው? መገንጠል የመጀመሪያ ምርጫ አይደለም። ያ ፌዴሬሽን የማይሆን ከሆነ ግን ከህዝብ ጋር ሆነን በህዝብ ድምፅ የራሳችንን እድል እንወስናለን የሚል ነው አሉ። እንግዲህ ይሄ ምናልባት ትንሽ modify የተደረገ አቋም ነው፣ ግን በይፋ አልተገለጸም። በይፋ ባልተገለጸ የኦሮሞ ነጻነት ሰራዊት ወይም ግንባር አቋም ላይ እርግጠኛ መሆን ይቻላል የሚል ነገር አለ። እንግዲህ ኦነግ ኦላ የኦሮሞ ነጻነት ሰራዊት ገስግሶ አዲስ አበባ ቢገባ ምን ሊፈጠር ይችላል ነው አንዱ። እንደው በለስ ቀንቶት እንደው ቢገባ ምን ሊደረግ ይችላል የሚለውንም ስጋት አንስቼባቸው ነበረ ለአቶ ለሚ። ምንም የሚፈጠር ነገር የለም፣ ከሌላው የኢትዮጵያ ሕዝብ ጋር ተነጋግረን ነው ኢትዮጵያ ውስጥ መሆን ያለበትን መንግስት የምናቋቁመው የሚል ነው። እንደው ገለታው እዚህ ላይ ሀሳብ መስጠት፣ ብዙ ስጋት ያለባቸው ሰዎች አሉ። አሁንም ከኦላ አንጻር ከኦነግ አንጻር ኢትዮጵያ ላይ እንግዲህ ትግል ነው እየተካሄደ ያለው። ያ ትግል ከፍቶናል። አሁን ያለው መንግስት የበለጠ ጨቋኝ ነው። እንደውም የኦሮሞ ህዝብ እንደዚህ መንግስት የበደለው የለም ብለው ነው የሚያምኑት የኦላም ሰዎች ሌሎችም። ስለዚህ ከዚህ መንግስት መገላገል አለብን ብለዋል። ይሄ የጋራ ራዕይ ነው። ሁላችንም ይሄ መንግስት እንዲወገድ እንፈልጋለን። ይሄ ያስማማናል፣ ይሄ ያቀራርበናል፣ ይሄ በጋራ እንድንሰራ ያደርገናል። ግን ደግሞ አሉ በጣም በጣም በደንብ ልንጠነቀቅባቸው የሚገቡ ጉዳዮች የሚለውንም የሰውን ስጋት እንደው ማንሳት ይገባል ብዬ ነው።
ትክክል ነው መሳይ። I think ምንድነው በኦላ አካባቢ ያሉ ወንድሞች ወጣቶቹ በተለይ ከኛም በእድሜ የሚያንሱትን እነሱን ቢያንስ መናገር እንችላለን እንደ ባህላችን ማለት ነው። ከኛም እኩል የሚሆኑትን ጨምሮ በኢትዮጵያ ታሪክ ውስጥ በጣም የሚያሳዝነው ህወሓት ከሰራቸው ትላልቅ በደሎች ውስጥ አንዱ በተለይ በተለይ በኦሮሞ ወጣቶች ዘንድ ኢትዮጵያን እንዲጠሏት፣ ከአማራም ጋራ ደግሞ እንዲጋጩ፣ አማራ ወንድሞቻቸው ጋራ የመረረ ቅራኔ ውስጥ እንዲገቡ ሲያደርግ ነው የቆየው። ይህን በከፍተኛ ሁኔታ ደክሞበታል TPLF። ይህንን ያደርግ የነበረው በስልጣን ላይ ለመቆየት ነው። እንግዲህ እኔ ቡድን አነስ ያልኩ ስለሆንኩ በቁጥር እነዚህ ሁለት ግዙፍ የሆኑ ኃይሎችን ማጋጨት አለብኝ። በተለይ አማራው ደግሞ ተሰባጥሮ ስለሚኖር እዛ አካባቢ እየቆሰቆስኩ ግጭት እያስነሳው በስልጣን ላይ ቆያለሁ የሚል ነው። ግን አገረ መንግስቱን መጨረሻ ላይ ሄዶ ሄዶ ጎዳ። ራሱንም ህወሓት ደግሞ እነዚህ አክራሪ የሆኑ ልጆችም ሳይቀሩ ሄደው ጎድተውታል። እና አሁን የመንቃት ጊዜ መምጣት አለበት መሳይ፣ የመንቃት ጊዜ፣ መባነን ጊዜ። እንግዲህ politics እንደዛ ነው። የሆነ ጊዜ ይባንናል ትውልድና የኦሮሞ ወጣቶች በተለይ ሀገራቸውን መውደድ አለባቸው መሳይ። እንደው ስሌት ውስጥ መግባት ያለበት አይመስለኝም። የኢትዮጵያ ጉዳይ ማለት ነው። እንዲህ ከሆነ እንዲህ ይሆናል፣ እንደዛ ከሆነ እንደዚህ ይሆናል የሚባል ይሁንታ ውስጥ ኢትዮጵያ መግባት የለባትም። የጋራ ቤታችን ናት። የጋራ ቤታችን ካልሆነ እንደዚህ እናደርጋለን የሚል ስሌት እኔ እንደው ከግራም ከቀኝም መኖር ያለበት አይመስለኝም። አሁን የተወሰነ የተራመደ ነገር እናያለን። ይሄ ትልቅ ነገር ነው። ኢትዮጵያን በተመለከተ ተባብሮ መኖር፣ ተሳስቦ መኖር፣ በጋራ ቤታችን የመፍረስ አደጋ አዝምሞታል የሚሉ ነገሮች፣ እነዚህ ድምጾች በጣም የሚደገፉ ናቸው። ከዛ ባሻገር ግን ኢትዮጵያን በሆነ ይሁንታ ውስጥ እንዲህ ከሆነ እንዲህ የሚለው አስተሳሰብ በራሱ እኔ ጥሩ አይመስለኝም። እሱን ነው መተቸት የፈለኩት መሳይ። ከዛ ባሻገር ግን ይሄ የ clear roadmap ነገር ከ organizational structure ቀጥሎ የሚመጣ ነገር፣ መጀመሪያ ተቋም መቋቋም አለበት። ይሄ ተቋም ደግሞ ኦላም ራሱን አጠናክሮ ጥሩ ጥሩ መዋቅር መፍጠር አለበት quickly። ፋኖም ይሄን ማድረግ አለበት። እነዚህ ሁለት አካሎች merge አድርገው ሌሎችም በኢትዮጵያ ውስጥ የተበጣጠሱ ትግሎች አያይዘው የጋራ roadmap ማውጣት አለባቸው ቶሎ፣ የሽግግር roadmap። ያ ነው እንግዲህ የኢትዮጵያን እንትን የሚያሳምረው መጻኢ ዕድሏን። ዞሮ ዞሮ በእነዚህ ልጆች ዕጣ ፈንታዋ በእነዚህ ልጆች ትከሻ ላይ ወድቋል። በታሪክ አጋጣሚ ይሄ ስርዓት እየፈረሰ ነው ያለው። ይሄ ወታደሩ እየፈረሰ ነው ያለው። አሁን አማራ ክልል የሄደውን ቁጥር ስናይ በቃ ይመታል፣ ይፈርሳል። ስለዚህ ይሄ እየፈረሰ ያለ ስርዓት በእነዚህ ልጆች በኦላ በፋኖ ትከሻ ላይ ነው ያለው። ስለዚህ እነዚህ ወንድሞቻችን ቶሎ ብለው ሰፊ ይሄ ጠባብ ያልሆነ በፖለቲካ interest ኦች ላይ እንትን ያለ ያልተመረኮዘ አገረ መንግስትን ማዳን መጀመሪያ፣ ከዛ በኋላ የምክክር ጊዜ መፍጠር። በዛ በምክክሩ ጊዜ እኮ ቁጭ ብለን ጠመንጃዎቻችንን አስቀምጠን በቃ እንሟገትበታለን የሚሉ መሆን መቻል አለባቸው። እና እዚህ ላይ የ military ጥምረት መፍጠር፣ ከዛ roadmap ማዘጋጀት ያለባቸው ይመስለኛል። ያን ጊዜ ብዙ ነገሮች ግልጽ እየሆኑ ይመጣሉ። እርስ በርስ መደነቃቀፉ፣ አሁን መጠራጠር፣ በተለይ ደግሞ ይሄ ሆድ እና ጀርባ የመሆን ነገር እሱን ታጥቦ ቶሎ ቶሎ መጽዳት ያስፈልግ ይመስለኛል። ምክንያቱም quickly የመንግስት አወዳደቁ quick ፈጣን ይመስላል አካሄዱ ስናየው ራሱን የሚያተርፍ አይነት አይደለም ሰውየው። በ regional ጉዳዮች ላይ በሙሉ ከሽፏል። Military ው አሁን የዛሬ የሰማሁት የአማራ ክልል ይህን ያህል ሰራዊት አሁን ይሄ ከተመታ ሌላ ሌላ መመልመል የሚችል አይመስለኝም። ኦሮሚያ ክልል መመልመል አይችልም። አማራ ክልል ሄዶ ወጣት ማምጣት አይችልም። ስለዚህ እንትኑ መቃብሩ እየተፋጠነ ስለሆነ እንደው በተቻለ መጠን ኢትዮጵያን compromise የማያደርግ እንደው እንደ ታሪካችን እንዴ በተለይ ስንት የወደቁላት እኮ ናቸው የኦሮሞ አያቶች፣ የአማራ አያቶች፣ የትግራይ አያቶች እኮ ያቺ ሀገር እኮ ብዙ ዋጋ እኮ የከፈሉላት ናት እኮ። እስቲ እዛ አድዋ ላይ የተሰበሰበ አጥንት የሞቱ እስቲ ገለጥና መቃብሩ የትኛው ኦሮሞ ነው፣ የትኛው ትግሬ ነው፣ የትኛው እስቲ ይባላል። አጥንት አንድ ሆነዋል እኮ፣ ደማቸው አንድ ሆነው ጽፈዋል፣ ታሪክ ጽፈዋል። እዛ ቦታ ላይ ቋንቋ ያላገደው ህብረት ነው ያሳዩት። የነዛ የልጅ ልጆች የሆኑ ሰዎች ዛሬ መናቆር የለብንም። ያውም ትምህርት ሁሉ ተምረን የተሻለ ፊደል የቆጠርን ልጆች። ስለዚህ በተቻለ መጠን እኔ እንደው እነዚህ ሁለት ኃይሎች በተለይ ጥምረት መፋጠን ያለበት ነው የሚመስለኝ መሳይ።
አው ገለታው፣ ይሄ መጠራጠር ያልከውን ነገር አንድም የኢትዮጵያን መጻኢ ሁኔታ ምን እንደሆነ ግልጽ በሆነ መልኩ እንዳናይ ያደረገን ጥርጣሬ በሁላችን ውስጥም አለ። ካለፈው አለመተማመን የመጣ ይሄ ጥርጣሬ ነገን እንዴት አድርገን እንጓዛለን በሚል የኢትዮጵያን መጪ ጊዜ እንደው ለመተንበይም እስኪያስቸግር ድረስ በጥርጣሬ የተሞላ የፖለቲካ ድባብ ነው ያለው። ሰሞኑንም የጀዋር መሐመድ አመጣጥን ተከትሎ ከግራ ከቀኝ እየተመጡ ያሉ ሀሳቦችም እንደውም ቀደም ሲል ካነሳው ጋር የሚያያዝ ነው። እንዴት ነው የምንለምደው? እንዴት ነው እንዲህ አይነት አዳዲስ ነገር ሲመጡ ራሳችንን ከምንም በላይ በሀገራችን ማንም ጥያቄ ያለው የለም። ኢትዮጵያ ቀይ መስመራችን ናት። ከኢትዮጵያ መልስ ያሉ ነገሮች ላይ መነጋገር ይቻላል። ኢትዮጵያ ሀገረ መንግስቱን ሀገረ ህልውናዋን በማይነካ መልኩ ህዝቦቿ ተነጋግረው ለነሱ በዘመኑ የሚመጥነውን ስርዓተ መንግስት መትከል አለባቸውና በዛ ላይ መነጋገር ይቻላል። ግን የባለፉት ቁርሾች የባለፉት ጠባሳዎች አሁንም ድረስ እየመጡ ጥርጣሬው የበለጠ እንዲሰፋ እያደረጉ ነው። አሁን ጀዋር መሐመድ እንግዲህ መጥቷል። ይዞ የመጣው አዲስ የፖለቲካ አሰላለፍ አለ። በፊት የምታውቀው ጀዋር አይደለም። እሱም ራሱ በመጽሐፉ ላይ መጽሐፉ አሁን እንግዲህ በ PDF ማሰራጭተውታል የብልጽግና ሰዎች እሱን በፋይናንስ እንዲዳከምና ተገቢውን በመጽሐፉ የሚገኘው ገቢ እንዳይገኝ ብለው ሊሆን ይችላል። ዋና ሀሳቡ መድረሱ ነውና በተዘዋዋሪ መጽሐፉ ብዙ ሰዎች ዘንድ እንዲደርስ እያደረጉት ነው። ለማንኛውም መጽሐፉ ላይ መግቢያው ላይ የጠቀሳቸው ነገሮች አሉ። በብስለት በተለያየ መንገድ የተሳሳትናቸው ስህተቶች ይኖራሉ። አሁን በስለናል፣ እድሜም ገፍቷል፣ ብዙ ነገሮችን አይተናል። በተለይ ኢትዮጵያን አናቃትም። እኔ እስር ቤት እስከገባው ጊዜ ድረስ ኢትዮጵያን አናቃትም አይነትም ይመስላል። እስር ቤት ውስጥ ብዙ ትምህርት አግኝቷል። ስለዚህ ብዙ የተማረ ነው ይመስለኛል። አልጸጸትም ያለውን ወስደው ይህ ሰውዬ አልተማረም፣ ይህ ሰውዬ አሁንም ከአብይ የባሰ የበለጠ አረመኔ ነው፣ መጥፎ ነው በሚል ጥግ የያዙና ነገሩን በጥርጣሬ የሚመለከቱ ኢትዮጵያውያን በጣም በጣም በርካታ ናቸው። ለምን እንደዛ አዩ ብሎ መከራከር አይገባም። እንደዛ ማለታቸው ምክንያት አላቸው። ያለፈው ጠባሳ ያለፈው ቁስል እንዲህ እንዲያስቡ ያደርጋቸዋል። ግን ቆሞ መቅረት አይደለም። አዎ ተፈጽሟል፣ አዎ ሆኗል፣ ግን ምን እናድርግ በሚል ወደፊት መምጣት ነው የሚገባውና ከዚህ አንጻር የጀዋርንም አመጣጥ በዛ መልኩ መመልከት አለብን። እኛ በግሌም እንደ ሚዲያም ያው የኛ ሚዲያም በዙሪያው የተለያዩ የሚያማክራቸው ሰዎች አሉ። ከነሱ ጋር ስንነጋገር የደረስንበት አንድ ድምዳሜ እንግዲህ ገፍቶ የመጣ ነገር ካለ ያንን ገፍቶ የመጣውን ነገር ዝም ብለህ ንቀህ ወይም ደግሞ አይመለከተኝም ብለህ የምትተው አይደለም። ምክንያቱም ኢትዮጵያ ነች፣ ሀገራችን ነች። ለሱም ለኛም ኢትዮጵያ ሀገራችን ነች። ከዛ አንጻር ምንድነው መደረግ ያለበት? እንዴት ነው መጫወት የምንችለው? በመጣው አዲስ የፖለቲካ አሰላለፍ አዲስ የፖለቲካ እንትን ላይ እንዴት ነው መጫወት የምንችለው የሚለው ነገር በደንብ ሊታሰብበት የሚገባ መሆን አለበትና ከዛ አንጻር የጀዋርንም አመጣጥ በጥርጣሬ የሚመለከቱ ሰዎች እንደው ትንሽ ነገሩን ለዘብ አድርጎ ማየት የሚቻልበት ሁኔታ መፈጠር አለበት። ውይይት ትልቅ ትልቅ መሳሪያ ነው። በውይይት ይፈታል፣ በመግባባት ይፈታል። እንደ አብይ አህመድ ኢትዮጵያ ኢትዮጵያ እያለ ጀዋር መሐመድ አሁንም የሌላውን ቀልብ ለመሳብ ነው የመጣው የሚለው ነገር አዎ ጥርጣሬው ጥሩ ነው። ግን ጥርጣሬውን ይዞ መቆም ሳይሆን ገፍቶ ወደፊት ሄዶ መወዳደር፣ በሀሳብ ማሸነፍ፣ ኃይል እስካልተጨመረበት ጊዜ ድረስ በሀሳብና በውይይት ነገሩን ማስተካከል ይቻላልና ከዛ አንጻር እንደው ውይይቶች ወደፊት ይኖራሉ። አዳዲስ ክስተቶችን ልናይ እንችላለን። አብይ አህመድ ያስደነግጠዋል እንዳልከው እንደ ከዚህና ከዛ ያሉ ኢትዮጵያውያን መነጋገር ሲጀምሩ ብርክ የሚይዛቸው የብልጽግናው መንደር ሰዎች አሉ። ስለዚህ አሁን የምናየው ያንን ነው። ለዚህም ነው በዚህም በዛም እየተቧጨሩ ያሉት፣ በዚህም በዛም የሆኑ ሰዎቻቸውን እየላኩ የተጀመረውን አዲስ መንፈስ ያለውን አጠቃላይ ሁኔታ ከብልጽግና መንደር ውጭ ያለውን የኢትዮጵያውያን አመለካከት እሱን በተለያየ ስም እየገለጹት በየመድረኩ ላይ ሊያጣጥሉና ስም ሲያጠፉ የሚውሉ እንዳሉ ያው ሰሞኑንም ያየነው አንድ ክስተት አለ። ከዛ መረዳት ይቻላል። ገለታው እንዴት አየው? እንደው እዚህ ላይ ማስተያየት መስጠት ከተቻለ።
አንድ ሶስት ልጆች የነበሯቸው አንድ ቤተሰብ ነበሩና እነዚህ አባትና እናት ያርፋሉ። ሲያርፉ ሶስቱ ልጆች በቃ እርስ በርስ እንደ ዓይንና ናጫ ነው የሚባለው፣ መነጋገር የማይችሉ ይገርምሃል። በጣም አስቸጋሪ ልጆች ነበሩና ጥሩ ቤት ጥሩ ቦታ ነው ትተውላቸው የሄዱት። ግን አልተከራየ ቤቱ፣ አልተሸጠ፣ አልተካፈሉት። በቃ ተገትሮ ሀረግ በቀለበት ቤቱ ላይ ረጅም ጊዜ። እና እነዚህ ሰዎች ደግሞ እኮ የጠገቡ እንዳይመስሉ ጎዳና ላይ የማደር ያህል ነው ኑሯቸው፣ ጥሩ አልነበረም። አንድ ነገር ማድረግ እየቻሉ እና በኋላ ከስንት ዓመት በኋላ ብዙ ነገር አስተምሯቸው ነው ተመልሰው መጥተው በሽማግሌ ተላቅሰው ቤታቸውን አድሰው አንተ ትብስ አንቺ ትብስ ተባብለው እንደገና ያማረ ቤት አድርገውታል ያን ቤት። እና እኔ ኢትዮጵያም እንደዚህ ይመስለኛል። አንዳንድ ጊዜ የተለያየ constituency ይኖረናል። ያንን constituency ይዘን ስንተራመስ ቆይተን ይችን የመሰለች ቤት አልበቃ ብላ ልንጎዳ እንችላለን። ግን ወደ ልብ መመለስ ይኖራል። አሁን ጃዋር እኮ በአንድ አካባቢ ጥርጣሬ ቢኖርም በሌላ አካባቢ እኮ ደግሞ በጣም ሰፊ constituency ያለው የፖለቲካ ሰው ነው። ብዙ ሚሊዮን ሰው የሚከተለው ማለት ነው። ተጽዕኖ ፈጣሪ ነው። ብቸኛ ሰው አይደለም። አሁን ስለሱ ብቻ አይደለም የምናወራው። ከሱ ጀርባ ብዙ ሰዎች አሉ። ከሌላ ወገናችን ደግሞ አንድ ወንድም ካለ ሌሎችም ተቃራኒ ቦታ ላይ ያሉ እነዛም ብዙ ሰው ተከታይ አላቸው። አሁን ይህንን ምድሪቱን ማሰብ ነው እንግዲህ በእነዚህ ተከታዮች አማካኝነት ያለ ግብግብ መራራቅ የጋራ ቤታችንን ያፈርሳል። በተቻለ መጠን ካለፈው እየተማሩ እነዚህ ሰዎች ደግሞ ሲተባበሩ ያንን constituency ያቸውን ይዘው ከኋላ ያለውን ደጋፊያቸውን ይዘው በጋራ ጉዳይ ላይ አብረን እንስራ ሲሉ ደግሞ ለህዝቡ ትልቅ እፎይታ እኮ ነው መሳይ፣ ትልቅ የምስራች እኮ ነው። እሰየው ወደ አንድ ልብ እየመጡ ነው ነው መባል ያለበት። እና ይሄ ነው አሁን ጥርጣሬው በአንድ አካባቢ ሊሆን ይችላል፣ በሌላ አካባቢ ደግሞ ተወዳጅ ሊሆን ይችላል። ስለዚህ ይህንን የማገናዘብ ነገር ያለብን ይመስለኛል። ቅድም ያልከው ነው፣ ኢትዮጵያ ሁላችንም እናት ናት። ስለዚህ አሁን ያለንበት ምዕራፍ የተለያዩ interest ኦች ያለን ሰዎች የምክክር ምዕራፍ ላይ ወድቀናል። አሁን ይሄ ምንድነው deadlock የሚባል ነገር አለ አይደለም? ሄዶ ሄዶ የሚያበቃ መንገድ የሚያበቃበት ወይ ዞሮ መመለስ ነው ያለበት እንጂ ሊሄድ ቢል ወይ ውሃ ነው የሚሆነው ወይም መንገድ የለም ተዘግቷል። ኢትዮጵያ እዛ ላይ ነው ያለችው። አሁን እዛ ላይ ያለች ምድር የግድ አዲስ ሀሳብ ነው መምጣት ያለበት። U-turn ማድረግ አለብን። ወደኋላ መመለስ መቻል አለብን። አቅጣጫዎቻችንን መንገዶቻችንን ማግኘት አለብን እና በዚህ ሁኔታ ውስጥ ያለን ሰዎች ለንግግር በጣም ልበሰፊ መሆን ያለብን ይመስለኛል። እኔ ከተናገራቸው አንድ ሁለት interview ዎች ነው ያየሁት። እንግዲህ የተናገራቸውን ነገሮች ጥሩ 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 እንትኖች ናቸው፣ ጥሩ አቅጣጫዎች ናቸው እያሳየ ያለው። ከሌላም አካባቢ ያሉ ወገኖች እርስ በርስ እየተነጋገርን በ process በሂደት ደግሞ ማየት ነው እንጂ በተለይ እልህ የተሞላበት ፖለቲካ አንድም አስተዋጽኦ የማያደርግ ሰው ለብቻ ይሆንና እንደ እሱንማ ባለፈው አይተነው የለም እንደውም እንዳይመጣ ምናምን። እሺ መፍትሄው ምንድን ነው? አንተ መፍትሄ ይዘሃል ወይ የሆነ ነገር ስትለው ደግሞ የለውም። ታዲያ እንደዚሁ እየታመሰች ትኑር ሀገሪቱ? በመሀል እኮ የሚጎዳው ህዝብ ነው እኮ የሚያሳስበኝ መሳይ። በመሀል ለሂቆቹ የተጋጩበት ህዝብ በመሀል የሚከፍለው ዋጋ አንድ አባባል አለ አይደለም? ይሄ ዝሆኖች ይጣሉና መከራውን የሚያየው እኮ ሳሩ እኮ ነው መሳይ። ሳሩ መከራውን ነው የሚያየው ካረጉለት። ስለዚህ elite ኦቹ የተበጣጠሱበት elite ኦቹ የተዋጉበት ሀገር በጣም ከባድ ነው። ብዙ መከራ ነው የሚከፍለው እና በተቻለ መጠን ልበሰፊ መሆን ያስፈልግ ይመስለኛል። በ elite faction ኢትዮጵያ ከሶማሌ ቀጥሎ ነው ያለችው በዚህ በልሂቅ ክፍፍል። ስለዚህ ይሄ ልሂቅ ክፍፍል መጥበብ በጣም እንደ በጎ ነገር ማየት ነው ያለብን ነው የምለው። እኔ welcome ጃዋር ባይ ነኝ። አብሮ መስራት ግን ከሌሎቹ ጋር አሁን ከባለፈው ተምሮ አንድ አቅጣጫ ይዞ አሁን ቄሮ እያለ ብቻ ቢሄድ አይደለም። እንደዛ የፖለቲካ እንትኑ ተቀይሯል። አሁን የግድ በጋራ ከሌሎች ከትግራይ ወንድሞቹ ጋር ከአማራ ወንድሞቹ ጋር ሁሉም እሱ ያነሳው አጀንዳ ለምሳሌ ይሄ የሀገረ መንግስት መፍረስ አደጋ የሁላችንም ጉዳይ ስለሆነ አብረን የምንሰራበትን ጥላ መፍጠር ላይ ከሌሎቹ ጋር ከሰራ ታሪክ ሊጽፍ ይችላል ይሄ ወንድም ብዬ ነው እኔ የማምነው መሳይ።
አሁን እንግዲህ ገለታው ጀዋርን በተመለከተ እኛም በመድረካችን አቅርበን ልናናግረው እየሞከርን ነው። ያው አሁን busy ሆኗል። መጽሐፉን ለማስመረቅ በተለያዩ የአውሮፓ ከተሞች እየተዘዋወረ ስለሆነ ትንሽ ጊዜ እጥረት ስላለ እንጂ በመድረካችን ላይ እንደሚቀርብ ተግባብተናል። ስለዚህ ጀዋርን ይዘን እንቀርባለን። ጀዋርን ይዘን ስንቀርብ ዝም ብሎ መድረክ ለማድመቅ አይደለም። የምር ኢትዮጵያ አንተ እንዳልከው ተግባብተን የወደፊቱን ትውልድ የወደፊቷን ኢትዮጵያ ሁላችንም ያለሰቀቀን ይሄ አሁን ያለፈው ታሪክ እየመጣ የሚረብሸን ሳይሆን አሁን ያለው ትውልድ የሚዋጃት ኢትዮጵያ እንድትፈጠር እንደ ጀዋር አይነቱ ሌሎችም ከተለያዩ ማህበረሰብ ክፍል የሚወጡትን አቀራርቦ ማነጋገር ያስፈልጋልና እንደነዚህ እንደኛ አይነት ሚዲያዎች ደግሞ ይህንን ሚና መጫወት አለባቸው። ከዚህ አንጻር አዎ ቀደም ሲል ብለናል። እሱም በቃለ መጠይቁ ብሏል። ቃላት ለማሳመር ወይም ደግሞ የአንድነቱን ካምፕ የሚባለውን በአማራው ማህበረሰብ ዘንድ ያለውን ትኩረት ለመሳብና የእነሱን ቀልብ ለመግዛት ነው የኢትዮጵያ መፍረስ ያሳስበኛል ያለው ብለው የሚገልጹ ወገኖች አሉ።
እንደዛ በማለታቸው ልክ አይደላችሁም ማለት አንችልም። ጥርጣሬ የመጣው ካለፈው ታሪክ በመነሳት ነው። በሱ ምክንያት የሞቱ ሰዎች አሉ። እሱ በተናገራቸው ተነስተው የተለያዩ የህብረተሰብ ክፍሎች ላይ አደጋ ተፈጥሮ ሰዎች የሞቱበት ክስተቶች አሉ። ስለዚህ ዝም ብሎ የመጣ ጥርጣሬም አይደለም። ግን ጥርጣሬው ላይ አንቁም ነው። ጀዋር አሁን መለወጥ አለብን ብሏል። ኢትዮጵያ ልትፈርስ ነው፣ የስልጣን ጉዳይ አይደለም፣ ልትፈርስ ነው፣ ጨርሳ ከመፍረሷ በፊት እናድናት የሚል ነው። ይሄ ደግሞ የሁላችንም አጀንዳ ነው። የሁላችንም አጀንዳ እስከሆነ ድረስ በጋራ አብረን መስራት ይገባናል። ኢትዮጵያን ከዚህ በኋላ አሳልፈን የምንሰጣት አይደለችም። በአብይ ዘመን አበቃን። በእንደዚህ በቃላት ሽንገላ ኢትዮጵያ ኢትዮጵያ ሲባል ዝም ብለን ምንም ሳናስተውል የምንከተለው ነገር አበቃ። ከዚህ በኋላ ምንም እንዲህ አይነት እድል የምንሰጠው አይደለም። ጀዋርም ያንን አስቦ የሚመጣ አይደለም። እንደዛ አስቦ ከመጣ ወቅቱን የማይዋጅ፣ ፖለቲካውን በደንብ ማንበብ የማይችል ነው ብለን እንደው ልንፈርጀውና ብዙም ቁም ነገር የለውም በሚል እንደዚህ አይነት መድረክን እንኳን ልናነሳው የምንችለው ሰው ላይሆን ይችላል። ነገር ግን እንደዛ ያስባል ብዬ አላምንምና ምናልባት ወደፊት ስናቀርበው የሚጠየቀውን ጥያቄ በተለይ እሱ ግልጽ ማድረግ ያለባቸው ብዙ ጉዳዮች አሉ። እርሱን ግልጽ ያደርጋል ብለን እንጠብቃለን። መጽሐፉን እየጠበቅን ነው። PDF ኡን አናነብም። ምክንያቱም PDF ኡን እንድናነብ ሆን ብለው ያሰራጩት የብልጽግና ሰዎች ነው። እነሱን ተባባሪ መሆን የለብንም። መጽሐፉን ገዝተናል። እንግዲህ በምንድን ነው፣ በ delivery ነው የሚባለው፣ እየመጣን ያለው እሱን አግኝተን መጽሐፉን አንብበን ደግሞ እንከራከርበታለን። ገለታው ከዚህ አንጻር ነው ማለት የምንችለው። እሱም በተመለከተ ግን ብልጽግናዎች የጀመሩት የስም ማጥፋት ዘመቻ እጅግ እጅግ የሚያስነውር ነው። ሰሞኑን አንድ መድረክ ላይ የሆነች ጋዜጠኛ ትሁን ምናልባት ጋዜጠኛ መሆኑንም እርግጠኛ አይደለሁም፣ ለራሷ የሰጠችው ካባ ሊሆን ይችላል። ቀርባ የተናገረችው ነገር አለ በጣም በጣም የሚያሳፍር። ደረጀ እሱን መድረክ በተመለከተ ደረጀ ሀብተወልድ የተናገረውን እዚህ ባነሳልህ ምንድነው፣ ፈንዲሻና እጣን የለውም እንጂ ደንበኛ የቡና ወሬ ነው የሚመስለው ነው ያለው። ምንም አንድ ቁም ነገር የሌለበት፣ አሉባልታ የታጨቀበት እንዲህ አይነት መድረክ ሰማንና በእርግጥም ጀዋር ያንን መንደር ረብሾታል፣ በደንብ ነው ያስደነገጣቸው የሚል ድምዳሜ ነው የወሰድነው። ከዛ ያለፈ በተናገረችው ነገር ጀዋር ላይ የሚደርስ ነገር አለ ብዬ አላምንምና ከዛ አንጻር ነው የምመለከተው። ምናልባት ገለታው የምጨምረው ካለ።
ጃዋር አስደንግጧቸዋል። አሁን documentary ሁሉ እየሰሩ አየሁ፣ ሰርተውበታል። ባለ አንድ ራስ ሁለት ምላስ ነው ምን የሚልም እንደዚሁ ሰርተው አየሁኝና ምንድነው የፈሩት ነገር ጃዋር ቅድም ያልኩት ነው። Constituency አለው፣ ተቀባይነት አለው በኦሮሞ ወጣቶች ዘንድ በተለይ ሰፊ ተቀባይነት አለው። ተጽዕኖ ፈጣሪ ነው። ወደ ስልጣን እነሱ ይመጡ ዘንድም አብይ አህመድ ይመጣ ዘንድ እኮ ከፍተኛ ሚና የተጫወተ ሰው ነው፣ በቄሮ በኩል ማለት ነው፣ ቄሮን በማደራጀት ረገድ። ስለዚህ ይሄ ለማን ከማጣትም በላይ ነው፣ ሌሎችን ከማጣትም በላይ ነው እና ያስተባብርብኛል። በቃ የኔ ምንድን ነው ይሄ social base የሚባል አለ አይደል? ማህበራዊ መሰረት የጣልኩት ኦሮሞን እኔ አንተ ዘበኛ ነኝ ብዬ እንደ ማህበራዊ መሰረት አድርጌ የኦሮሞን ሕዝብ መጫወቻ አድርገዋለሁ ነበር ያለው። እንግዲህ የኦሮሞ ወገኖቻችን ደግሞ ነቁበት። ፕሮፌሰር ህዝቅኤል ከዚህ ዘረጠጡ፣ ሌላው ከዛም ይዘው እየጎተቱ ነበር። ጃዋር ደግሞ ደረመሰው መጥቶ። ስለዚህ social base የሚባለው የማህበራዊ መሰረቱ ተናጋ አብይ አህመድ። ይሄ ነው ትልቁ እንትኑ። ጃዋር ላይ በጣም የጠሉት ማህበራዊ መሰረት የሚሉትን ወጣቱን መጥቶባቸዋል። እና ለዚህ ነው አሁን እኛ ምንድነው ማድረግ ያለብን? እንግዲህ የጀመርነው ጅማሬ አልሆነም። በጣም ያሳዝናል። እንግዲህ ይህን ደፍነውብናል። እኔ ብዙ ጊዜ ምንጭ አነሳለሁ መሳይና መጽሐፍ ቅዱስ ውስጥ አንድ ያስተማሩኝ አንድ ሰውዬ ሲናገሩ ይስሐቅ ምንጭ ቆፈራሉ። እዚህ ጋር ይቆፍርና የተወሰኑ ሀገር ሰዎች መጥተው ይሄ እኛ ነው ብሎ ደፈኑበት አሉ። ከዛ ፈቀቅ ብሎ ቆፈራሉ። ይህም ደግሞ መጥተው መጥተው ተነታረኩ፣ ደፈኑ፣ እንትን አለው ምንድን ነው ነጠቁት አሉ። ያንንም ነጠቁት። ብዙ ጊዜ ቆፍሮ በኋላ መጨረሻ ላይ ቆፍሮ ተሳካለት አሉ እና ሲሳካለት ረሆቦት አለው። በቃ አሁን እንግዲህ ከዚህ በኋላ የበረከት ጊዜ ነው ማለት ነው መሰለኝ። እና እንደዚህ ነው እንግዲህ ኢትዮጵያን ተስፋ መቁረጥ የለብንም። እነዚህ የሞካከርናቸው የዴሞክራሲ ምንጮች፣ የሞካከራቸው የሽግግር ጥረቶች ከሽፈዋል። በዚህ ጊዜ ግን ያ የዓለም መጨረሻ አይደለም። Politics እንደዚህ ነው። ብዙ ዋጋ ከፍለው ነው ሀገሮች ወደ ዴሞክራሲ ያደጉት። እዚህ ሀገር የተከፈለው ዋጋ ዋጋ ነው እንዴ መሳይ? አሜሪካ ውስጥ ብዙ ዋጋ እኮ ነው የተከፈለው። አውሮፓ እኮ በጣም ብዙ ዋጋ ነው የተከፈለው። ስለዚህ አሁንም የከሸፈውን ተወት እያደረግነው በአዲስ መንፈስ በአዲስ ልብ ትብብር ፈጥረን እንደገና ለውጥ ለማምጣት መጣር ነው። የጃዋር መምጣት ምልክት ነው። ልክ ያ ስርዓት እንዲመጣ ከፍተኛ አስተዋጽኦ ነው ያደረገው። አሁን መፍረሱን ከማሳየቱም በላይ ለለውጥ መነሳቱ ደግሞ ከፍተኛ መነቃነቅ አምጥቷል በስርዓቱ ላይ እና ለዛ ነው ስሙን እያጠፉ ያሉት ይመስለኝ።
ገለታውን ቀደም ሲል አንድ ቴሌቪዥን ላይ፣ ያው ፋና ቴሌቪዥን ነው። ፋና ቴሌቪዥን አዲስ እንትን ጀምሯል። የብልጽግና ፓርቲ የእነ አብይ አህመድ ነዳፊ ሆኗል። መናደፍ፣ ይሄ role የተሰጠው፣ ይሄ ሚና የተሰጠው ይመስላል። ሌሎቹ ቴሌቪዥኖች ከዚህ አንጻር ደፍረው ወደፊት የመጡበት አይመስለኝም። እንግዲህ ለፋና የተሰጠ ኃላፊነት ነው። ባለፈውም የኤርትራውን ፕሬዚዳንት ኢሳያስ አፈወርቂን የተመለከተ ፕሮግራም፣ አብይ አህመድ አሁን የራሱን ፍላጎት በቀጥታ የሚያስተጋባበት ሚዲያ አድርጎታል ፋናን። ፋና አሁን በተለየ ሁኔታ ነው ይዘቱ ማቀራረቡም፣ እነዚህ አብይ አህመድ በፊት ለፊት የማይናገራቸውን ነገሮች በዚህ በፋና በኩል እንዲነገር የተፈለገ፣ እንዲባል የተፈለገ ይመስላልና ከዚህ በኋላ በፋና ነው እንግዲህ የአብይን ትክክለኛ አቋም ልናገኝ የምንችለው። ባለፈውም ያው በተረት ነው ሁሉን ነገር የሚጀምሩት። ኤርትራን ፕሬዚዳንት ኢሳያስ አፈወርቂን ያው የራሱ አሮባት የሰው ታማስላለች በሚል ርዕስ ነው ያቀረቡት። አሁን ደግሞ በአንድ ራስ ሁለት ምላስ በሚል ጀዋር አህመድ ላይ እንደዚሁ የተለያዩ ነገሮችን ሲያነሳ ነበር ፋና ቴሌቪዥን። አስገራሚ ነገር ነው ያሉት ነገር በሙሉ፣ ያኔ ሲባል የነበረውን መልሶ ሰብስቦ አምጥተው በመንግስት ቴሌቪዥን ላይ እንዲህ አድርገው መቅረባቸው ምናልባት ባሉባልታ የሚገኝ የፖለቲካ ድል ካለ አብረን የምናየው ይሆናል። እዛው ግን ፋናን ስታነሳ አንድ ፕሮግራም ተመለከትኩና ይሄ ነገር አለ ሲባል በዛው እግረ መንገዴን ያየሁትን ነገር ለመጥቀስ ነው። ስለ አዲስ ነገር ስለ መምጣቱ አልሰማውም። ከዚህ ከባህር በር ጋር በተያያዘ ፋና ላይ የሰማሁት ፕሮግራም አብይ አህመድ አንድ የሆነ የባህር በር መሽሎኪያ ያገኘ አስመስሎ ነው የሚቀርበው። የሆነ ባህር በር የሆነ አካባቢ ስሙ ይጠቀሳል። የአካባቢ ከፈረንሳይ መንግስትና ከሌሎች ጋር በመነጋገር የተገኘ እንደሆነ አድርጎ ነው የሚጠቀሰውና አልሰማንም። በይፋ የተገለጸ ነገር የለም። ኢትዮጵያ በቀላሉ ይህንን አግኝታም ከሆነ በጣም የሚገርም ነው። ምናልባትም አብረን ልንደሰት ሁሉ እንችላለን፣ እውነት የባህር በር አግኝታ ከሆነ። ግን ፈጽሞ ፈጽሞ ሐሰት የሆነ፣ ሊሆንም የማይችል ነገር፣ ህዝቡን ለማደናገር ሆን ተብሎ አብይ አህመድ አሁንም የማደናገሪያ ሐሰተኛ ምንድነው መረጃዎችን እየለቀቀ ነው ያለው። እስቲ ስለዚህ ምን ትላለህ? እንደው አሁን በኪሳራ ላይ ኪሳራ ነው የምንሰማው ነገር በሙሉ፣ ኢትዮጵያ በዲፕሎማቲክ ማህበረሰቡ ዘንድ እየቀለለች እየረከሰች መምጣቷን፣ አብይ አህመድም ቁመናው እየኮሰሰ መምጣቱን የሚያሳይ ነው። አሁን ምንም የተገኘ ነገር የለም። በፕሮግራሙ ላይ ቀርበው አስተያየት የሚሰጡት የህግ ባለሙያዎች የስርዓቱ ደጋፊ የሆኑ የህግ ባለሙያዎች ናቸው። ከጉዳዩ ጋር ፈጽሞ ግንኙነት የሌላቸው ጭምር ነው እንደ ምሁር እየቀረቡ ኢትዮጵያ በቀና መንገድ ላይ ነው ያለችው፣ አብይ አህመድ ይህም በመጀመሩ በትክክል የኢትዮጵያን ችግር ተረድቶ ከዚህ ከቁጭት ወደ ዓለም አቀፍ አጀንዳነት የተቀየረ ድል ተገኝቷል የሚል ነገር እያነሱ ያሉት። ገለታው፣ ምናልባት ፕሮግራሙን ተከታትላል ብዬ አምናለሁና ምን እየሆነ ነው ያለው? አሁንም እዛው ነው ያሉት።
ያው እንደዚህ አይነት ነገር ተለምዷል፣ በሰፊው ሲናገሩ እንሰማለን። እና የባህር በር ጉዳይ እኮ አሁንማ ጠበበ እኮ፣ ከበፊቱም ጠበበ አሁን ባለው ሁኔታ። አሁን እኮ አብይ ከሁለት ያጣ ሆነ፣ ከሶማሊያም ከሶማሌላንድም። ሶማሌላንድ ምን ሆናለች? በጣም ቂም ይዛለች መሰለኝ። ሰፊ ቂም ነው የያዘችው። እንደ ሀገር ነው ቂም የምትይዝብን። ምክንያቱም ምንድነው ቂም የያዘችበት ምክንያት? እንግዲህ አንድ ብሔራዊ ጥያቄ አላት ሶማሌላንድ፣ 30 ዓመት አካባቢ የታገለችው ሀገር ሆናለሁኝ እና ሌሎቻችሁም ሀገር ብላችሁ ተቀበሉኝ ሀገሮች ባካችሁ እያለች የምትለምን ሀገር ናት። እና በዚህ መካከል እንግዲህ ይህ ሰውዬ ሀገር እንድትሆኝ እውቅና እሰጣለሁ ብሎ ቃል ገባ። MOU ተፈራረመ። በዜናዋም ላይ ያሳወቀች እና lobby ጀመረች በብዙ ሀገሮች። ይገርማል። Lobby የጀመረችው ምን እያለች ነው? ኢትዮጵያን ተመልከቱ፣ ኢትዮጵያ ሰጥሻለሁ ብላኛለች፣ አሁን በሚቀጥለው ወር ትሰጠኛለች፣ ስምምነታችን እንደዛ ነው እና እናንተም ስጡኝ እያለች እስያ፣ አሜሪካ ልመና ዞረች። African Union የኢትዮጵያን ተምሳሌትነት ተከተሉ እያለች ማመልከቻ አስገባች እና በመሀል ይሄ ሰውዬ ድንገት ተነስቶ ደግሞ አንካራ ሄደና የሶማሌን ሉዓላዊነት አከብራለሁ ብሎ ፈረመ።
ይህን ሲፈርም እንግዲህ አንዳንድ ሰዎች ትንሽ የተሳሳተ ነገር ሰምቻለሁኝ። አሁን እንግዲህ የአንካራው ስምምነት ይህን የሶማሌላንዱ ጋር የነበረውን MOU በቀጥታ ላይመለከተው ይችላል። እንደውም የሶማሌላንድ MOU freeze አደረገ ሊባል ይችላል የሚሉ ሰዎች ሰምቻለሁኝ። ምንም freeze አላደረገም። የአንካራው ስምምነት በቀጥታ ከሶማሌላንድ ጋር ኢትዮጵያ ተፈራረመች የተባለችውን MOU ድባቅ የሚመታ ነው፣ የሚክድ ነው። አንካራው ስምምነት ያው የሶማሊያን ሉዓላዊነት አከብራለሁ ነው የሚለው። የሶማሊያ ሉዓላዊነት ደግሞ በህገ መንግስቷ ላይ፣ የሶማሌ ህገ መንግስት United Nations ውስጥ ገብቷል፣ documented ሆኗል። እዛ United Nations ውስጥ ያለው የሶማሊያ ህገ መንግስት የሚለው ስድስት federal states ያሏት ግዛት እንደሆነች ነው የሚናገረው። ከነዛ ስድስት federal states ግዛቶች ደግሞ አንዷ ሶማሌላንድ ናት። ፑንትላንድም ጁባላንድም ሌሎችም ያሉበት ማለት ነው። ስለዚህ አንዷ ሶማሌላንድ ናት እና ይሄ ማለት ነው። ስለዚህ ሶማሌላንድ በሶማሌ ውስጥ እንዳለች ነው የማውቀው። ሶማሌላንድ ሀገር አይደለችም ማለት ነው ከአንካራው ስምምነት። ስለዚህ የ MOU freeze ሳይሆን ያደረገው MOU በቀጥታ በአየር ላይ ነው የተመታው ማለት ነው። MOU ዝም ብሎ ተገናኝቶ ስለማይቀደድ ነው። Document ኡ በተፈጥሮ በእንደዚህ በሌላ document ኦች ነው የሚመታው ወይ በጊዜ ነው የሚመታው። ስለዚህ በዚህ deeply ቂም ይዛለች። ይገርማል ሶማሌላንድ። ምክንያቱም ጥያቄዋን ዶግ አመድ ነው ያደረገባት። ሶማሌላንድ የጓጓችው ከኢትዮጵያ ብር አገኛለሁ ብላ አይደለም። በቃ ይህን ብሔራዊ ጥያቄዋን በዓለም አቀፍ ደረጃ ማራገብ ፈልጋለች፣ አጀንዳ ማድረግ ትፈልጋለች ነበረ። ያ አልሆነም እና ይሄ በጣም ከባድ ችግር ውስጥ ከቷታል፣ ሀገሪቱንም ጥያቄ ውስጥ ከቷታል ሶማሌላንድ። እና ከዛ የተነሳ አሁን እንደውም ጦርነትም ባለፈው የሶማሌላንድ ወታደሮች ተሳትፎበታል የተባለው ኢትዮ ሶማሌ ጋር የነበረው እንትን አቅም ካገኘች ሶማሌላንድ ወደፊት በቀል ሁሉ የምትፈልግ ነው ያደረጋት አብይ አህመድ። በዛ በበርበራ በኩል የምንጠቀመውም ሌሎች cost ኦች ልንከፍል እንችላለን። ከዚህ በኋላ በቀጥታ መከልከል ባትችልም ግን ታሪፍ በመጨመር ሊሆን ይችላል፣ ሌሎች complications በመፍጠር ብዙ ዋጋ ልንከፍል እንችላለን እና በሶማሌላንድ ያለው በኩል ያለው የባህር እንትናችን በዚህ መንገድ ተጠናቋል። የሚያስገርመው ነገር ሄዶ ሶማሌ ደግሞ አንካራ ላይ ማኖ ካስነካችው በኋላ በማግስቱ እንደው ምን አልፈልግም ያንተን ወታደር ሁሉ አውጣልኝ ብላ ቁጭ አለች። ሶማሌ ደግሞ ይኸው አሁን ወታደሮቻችንም አይቀጥሉም ተብሏል እዛ በሰላም አስከባሪነት። እና ይሄ የ political tension ኑ ቀጥሏል። ምን ማለት ነው? ሶማሊያ ማኖ ማስነካት ብቻ ነው የፈለገችው እንጂ ከአብይ ጋር መስራት አይደለም። ማኖ ማስነካት ምንድነው? MOU ን የሚሽር ስምምነት መፈረም። ከዛ በኋላ በማግስቱ ይሄንን አልፈልግም ማለት አይችልም አብይ አህመድ። ከዚህ በኋላ ሶማሌን ስምምነት አከብራለሁ ብሎ ፈርሟል። እዛ ተመቷል፣ በ politically ተመቷል፣ በዲፕሎማሲ ተመቷል፣ ማኖ ነክቷል። ከዚህ በኋላ የፈለገውን ያደርግ። ሶማሊያ አሸንፋለች እኮ በዲፕሎማሲ። ስለዚህ ይሄ ውሃ ምናምን የሚለው tension ኑ ከሯል እንጂ አሁን ባለው ሁኔታ አሁን ዛሬ የምንሰማው ኢትዮጵያ አንድ ዜና አንብቤያለሁ ዛሬ፣ ኢትዮጵያ እንደውም እዛ ሶማሌ ላይ ሄዳችሁ አትዝመቱ እያለች እየቀሰቀሰች ነው ብለው ጋዜጦች ጽፈዋል። ሶማሊያ ውስጥ ሌሎች ሀገሮችን ብሩንዲ ያው አልዘምትም ብላለች፣ እሷ በራሷ ነው። ግን ሌሎች ሀገሮች አልዘምትም በሉ እያለች ኢትዮጵያ እየቀሰቀሰች ነው ብለው ጋዜጦች ላይ ተጽፏል ዛሬ። እና ፖለቲካዊ ጦርነቱ ቀጥሏል ከሶማሊያ ጋር ማለት ነው። ስለዚህ በሶማሌላንድ በኩልና በሶማሌ መካከል ውሃ በቃ ማለት ነው መሳይ። ይሄ ተው የ ownership ኡ ምናምን ተውና ጤነኛ የሆነ እንኳን የማውጣት ማስገባት ስራም እንዳንሰራ አድርጎናል አብይ አህመድ ማለት ነው። ሁለት ያጣ አድርጓታል ምድሪቱን። እና በጅቡቲ በኩል የነበረው ነው። ጅቡቲም ከዚህ በኋላ ትኮራለች እንዴ ስለምልህ ባለፈው ልትለው ትችላለች። ምክንያቱም እኔ እንደው ዝም ብዬ ባጣ ቆየሽ ነኝ ወይ ምናምን ልትለውም ትችላለች። የለመነች ነበር የቆየችው። አሁን በበርበራና በዚህ በሶማሌ በኩል ያለው ሰፋፊ ወደቦችንም እንዳይጠቀም ችግር ውስጥ ሲገባ፣ በተለይ ወታደሮቹ ከሌሉ ደግሞ የኢትዮጵያ ወታደሮች እዛ ከሌሉ ከወጡ ብዙ የ security ችግርም ስለሚፈጠር ወደ ጅቡቲ ሊያዘነብል ይችላል። ጅቡቲም ኮራ ልትል ትችላለች። እና የውሃ በር አሁን ባለው ሁኔታ የትም የለም። እኔ ከየት እያመጡ እንደሚያወሩት አላውቅም። ሊኖር አይችልም። የፈረንሳይ እዛ ነው ያለችው፣ ደግሞ ሩቅ ናት ፈረንሳይ። እዛ ወደብ አትሰጠንም መቼም። እዚህ ያለው ወደብ የምንፈልገው እኛ ስድስት access ኦች ናቸው ያሉን።
ከነዛ አንዱ ላይ ነው እንግዲህ መነጋገር ያለብን የሚሆነው። ስለዚህ ዋናው ነገር የሚመስለኝ አጀንዳውን ዝም ብለው ይሄ ውሃ ውሃ የባህር በር የባህር በር እያልክ አውራ ነው።
ምናልባት ገለታው ነገሩን እንደው ማገጣጠም ከተቻለ እንግዲህ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ሰሞኑን ጅቡቲ አቅንቶ ነበረ። እዛ ሄዶ ከፕሬዚዳንቱም ከአቻው ውጭ ጉዳይ ሚኒስትሩም ተገናኝተዋል። የፈረንሳዩ ፕሬዚዳንት መጥተዋል። የፈረንሳይ ፕሬዚዳንት የመጡት በአጋጣሚ ነው። በነገራችን ላይ የዚህ የፋና ፕሮግራም ላይም ልክ እንደ ድል ነው የታየው። የፈረንሳዩ ፕሬዚዳንት አዲስ አበባ ቅጽበታዊ ቆይታ ነው። ምናልባት 2 ሰዓት 3 ሰዓትም አልቆዩም። ወዲያው ነው ገቡ፣ በዛው የወጡት። እሱን እንደ ትልቅ ድል ነው በፋና ላይ ሲገለጽ እየሰማሁት። ከምንድን ነው ከቁጭት ወደ ዓለም አቀፍ አጀንዳነት ተቀየረ ብለው ለዚህ ማሳያነት የፈረንሳዩ ፕሬዚዳንት አዲስ አበባ መምጣታቸው የተገለጸበት መንገድ ምን ያህል እዛ መንደር ላይ ምንድነው ድርቀት እንደገባ በግልጽ የሚታይበት ነው። እንግዲህ የውጭ ጉዳይ ሚኒስትሩ እዛ ሄደዋል። አሁን ወደብ ተገኘ እያሉ ነው። ወደብ እንግዲህ እዛ ላይ በይፋ አልተገለጸም። የሆነች ቦታ ተጠቅሶ ግን ኢትዮጵያ የምትቆጣጠረው ነገር ተገኘ እያሉ ነው። ምናልባት ጅቡቲ ሄደው ጌዲዮን ጢሞቴዎስ ጅቡቲ ስትጠይቅ የነበረው አለ በጋራ የምናስተዳድረው ብላ እሱን ወደብ ሲያገኙ ነገ ከነገ ወዲያ አሁንም ነጋሪት እየመቱ ወደብ አገኘን ለሚል ዜና እየተዘጋጁ ይሆን? አሁን በፋና እያለማመዱን ነው። አሁን የሆነ ወደብ አግኝተናል ብለው ጌዲዮን ጢሞቴዎስ እዛ ደርሶ መጥተዋል። ጅቡቲም ቀደም ሲል ፍላጎቷን አሳይታለች። የፈረንሳዩ ፕሬዚዳንት መጥተው ነው የሄዱት። በእሳቸው በኩል ነው አሁን ወደብ የምናገኘው የሚልም እንደዛ አይነት ነገር ነው ፕሮግራሙ ላይ ያስተዋልኩትና ነገ የምንሰማውን ዜና እየጻፍኩት ነው በእነሱ አይምሮ ውስጥ ሆኜ። ኢትዮጵያ ወደብ አገኘች፣ ኢትዮጵያ የባህር በር አገኘች ተብሎ ነገ ዜናው ቢመጣ ምናልባት እንዳንደነቅ ከወዲሁ አብይ አህመድ ሌላ የማደናገሪያ ነገሮችን እያደረገ ለመሆኑ አንድ የሆነ ምንድነው ብልጭ አድርጎ ያሳየኝ ነገር ነው በፋና ላይ የተከታተልኩት ገለጣው።
ቀደም ያሉ ቦታዎች፣ የተወሰኑ ቦታዎች ጅቡቲ ውስጥ ነበሩ። ኢትዮጵያ ልትጠቀምባቸው እየተጠቀመችባቸው፣ አንድ ቦታ እንደውም invest አድርጋ ገንዘብ የጀማመረቻቸው ቦታዎች አሉ። ግን አንድ መታወቅ ያለበት ነገር ምንድን ነው? ምንም አዲስ ነገር አይኖርም መሳይ። አሁንም ቢሆን የሰው ሀገር ነው ጅቡቲ። ጅቡቲ ውስጥ የሆነ ኮሪደር ነገር አግኝተን እኛው የምንቆጣጠረው ቢሆንም ብዙ ብር ነው የምንከፍለው ለዛ ማለት ነው። መውጫ መግቢያ ብዙ ብር እየከፈልን ነው። አሁን ባለው ሁኔታ የምንሰማው መንግስት ይደብቃል፣ ስታቲስቲክሱን ይደብቃል እንጂ አንዳንድ ሚስጥሮች የሰማነው የምናስወጣውን ያህል ነው የምንከፍለው አሉ ለወደብ። ይገርማል። ወደ 3 ቢሊየን አካባቢ ነው ኢትዮጵያ የውጭ እንትኗ ውጭ ንግድ የምታገኘው ገንዘብ። ቡና፣ ይሄ ቆዳ ምንድነው ደግሞ ሰሊጥ ምንም ምንም ሸጠን 3 ቢሊየን አካባቢ ነው የምናገኘው ነው የሚባለው። ያችን በሙሉ ነው አሉ የምናከፋፍለው ለስድስት ወደቦች። ወደብ ምን ያህል እንደጎዳን እንግዲህ እንዳናቆመው የምናስገባው ብዙ ነው። ያው deficit ኣችን የታወቀ ነው። ወደ 14 ቢሊዮን አካባቢ ነው የሚደርሰው እና ከዛ የተነሳ ያን ማስገባት መድኃኒቱ ምኑ መግባት አለበት፣ ማዳበሪያው መግባት አለበት፣ ብዙ ነገር መግባት አለበት እና ብዙ በኪሳራ ነው የምንኖረው ወደብ ካጣን ጊዜ ጀምሮ ማለት ነው። አሁንም እንግዲህ የሆነ ኮሪደርም ነገር ተገኘም በጅቡቲም በኩል ቢባል ያው ብዙ ብር ነው የምንከፍለው። አሁንም እኮ አንዱ ችግራቸው የሚባለው በተለይ አብይ አህመድ እኮ አልቻለውም፣ ወገቤን ነው የሚለው፣ ብሩ በዛ ነው እኮ፣ በጅቡቲ በኩል ያለው ብር ብዙ ነው። ስለዚህ በየትኛው መንገድ የሆነ access ነገር ቢገኝ፣ ወደብ ነገር ቢገኝ ያው ብሩን ከከፈልን ከችግር ወጣን አይባልም እና ወደፊት የኢትዮጵያ የውሃ ችግር ተፈታ የሚባለው በሰጥቶ መቀበል መርህ እንትን ብላ አሸናፊ ሆና መሬት ሰጥታ ሊሆን ይችላል ወይ ደግሞ ነገር አድርጋ ሊሆን ይችላል። ባለቤት ከሆነች ነው መሰለኝ በንግግር ውሃ ካገኘች ያን ጊዜ ራሷ ባለቤት ከሆነች፣ ከውሃ ጋር የተገናኘች፣ ከወደቡ ጋር ወደብ ያገኘች እንደሆነ ያ ትልቅ የአንድ መንግስት ትልቅ ስራ ነው። አሁን ከዛ ወዲህ በገንዘብ ከሆነ ግን ተለምነ አሁን በሶማሌ በኩል ባያበላሸው እንደውም በተሻለ መንገድ ትንሽ ብር ከፍሎ ሊገኝ የሚችለው በሶማሌ በኩል ነበር። እሱ ተበላሽቷል። ሀገሪቱም ጸጥታ ችግር አለባት። በዚህ ሰዓት ከፍተኛ ውልም መዋዋል ልትችል አትችልም። ጊዜ መግዛት ያስፈልጋል።
ስለዚህ የውሃ ጉዳይ አሁን በአብይ አህመድ እንደዛ ሊሆን አይችልም። ከዛ ባሻገር ግን እንደዚህ የውጭ ሀገር ሰዎች አብይ አህመድ በተለይ military base እንዲሰራበት ውሃ ያፈላልጉለታል ብሎ ማሰብ ተላላነት ነው። ቀበሌ ማስተዳደር ያልቻለ፣ እዚህ በየቦታው ጸጥታ ማስከበር ያልቻለ ሰውዬ ያውም የውሃ like በቀይ ባህር ላይ የሚሄዱ ችግሮችን ይፈታል፣ ጠንካራ ወታደር አለው ተብሎ እስቲ ከዚህ ከአማጽያኖች አሉ አይደለም ከየመን ከምናምን የሚነሱ እነሱን ሁሉ ሊከላከል ይችላል እና እዚህ ቀይ ባህር እንደው ጠጋ ይበል ሊሉት አይችሉም። ይሄን ሰውዬ ሀገሪቱን መቆጣጠር አልቻለም። አማራ ክልል አልተቆጣጠረው፣ ኦሮሚያ ክልል አልተቆጣጠረው። አዲስ አበባ አካባቢ የተወሰነች እኮ ወታደር ዙሪያውን ተከቦ የሚኖር ሰውዬ እንደሆነ እኮ ያውቃሉ እኮ ውጭ ሀገር ሰዎች። ፈረንሳይ ፕሬዚደንቱም ይሄን ያውቃሉ። ስለዚህ እንደው ጠብር ግፍ እያሉ military base የሚያገኝበትን ሊፈልጉለት አይችሉም በእርግጠኝነት ይሄ። ከዛ ባሻገር ግን የዚህ የውሃ ምንድነው የንግድ ጉዳይ በገንዘባችን ገዝተን የምንጠቀምበት ተለምነን ነው። ምን የፖለቲካ ድል አይሆንም። ይሄ ተለምነን ገንዘብ ካገኘን ሰፋ ያለ ቦታ ሊሰጡን ይችላሉ። በሉ ይህንን አልሙ ተብለን ቅድሚያ ክፍያ ከፍለን ልናገኝ እንችላለን ከእነዚህ ስድስት አካባቢዎች አንዱ።
ገለታው፣ እንግዲህ በፕሮግራሙ ላይ የቀረበውን ምናልባት የኢትዮጵያ ሕዝብ አሁን ቁጥር አንድ አንገብጋቢ ነገር ምንድን ነው? አሁን ሲቀርብም በቃ ሁሉ ነገር በዚህ በወደብ ኢትዮጵያ የሚያልፍላት፣ ወደቡ ከተገኘ ይሄ የዘመናት ድህነቱም ሁሉም ነገር ተራግፎ እንደሚጣል አድርገው የሚገልጹበት ሁኔታ አለ። የኢትዮጵያ ሕዝብ ቁጭት ውስጥ እንዳለ፣ ወደብ አጣው ብሎ ቁጭት ውስጥ እንዳለ የሚገልጹበትም ፕሮግራም ነው ያየ ነው። ይሄ ቁጭት የለም ማለት አይደለም፣ ቁጭት ይኖራል። ወደብ የለንም ብሎ ማሰብ በራሱ የሚከብድ ነው፣ ይህን የሚያህል ትልቅ ሀገር። ነገር ግን የኢትዮጵያ ሕዝብ ቤት በኩል ነው ለአብይ አህመድ ቁጥር አንድ ያሁኑ ቁጭቴ ወደብ ነው ብሎ የነገረው? እንደው ከ1 እስከ 10 ደርድር ቢባል የኢትዮጵያ ሕዝብ እድሉ ቢሰጠው ቁጭት የፈጠረብህ ሁለተኛ ምንድን ነው፣ ሶስተኛ ተብሎ እስከ 10 እንዲገልጽ እድል ቢሰጠው ወደብ እንደው እዚህ 10 ውስጥ ሊገኝ ይችላል? የኢትዮጵያ ሕዝብ በጠቅላላ በቃ ስለዚህ ስለ ወደብ ተኝቶም ሲበላም ሲጠጣም ስለሱ እንደሚያስብ አድርጎ የሚቀርብበት ሁኔታም ትንሽ ምን ያህል በዛ አካባቢ የኢትዮጵያን ሕዝብ አለመረዳት፣ ከኢትዮጵያ ሕዝብ ችግር ጋር የተፋታ፣ የኢትዮጵያን ሕዝብ ችግር ለመረዳት ፈጽሞ የማይፈልግ፣ ፍላጎቱም የሌለው አቅሙም የሌለው ስርዓት መሆኑን የሚያሳይ ነው። ለማንኛውም ቀደም ሲል ያልከው ነው፣ የወደቡ ጉዳይ ያበቃ ነው። ምንም በዚህ መልኩ በአብይ መንገድ ምንም የሚያዋጣ አይደለም። እሱም ብሎታል። እኔ ህልሜን ነው የነገርኳችሁ፣ ህልም እኮ ነው እንጂ አሁን ይሆናል እኮ አላልኳችሁም ብሎ ነግሮናል። ለምን እኛ ከእንደገና ሌላ ነገር ከአብይ መንደር እንደምንጠብቅ አይገባኝም። እንግዲህ እሱ ያንን ብሏል። ያው በሶማሌላንድ ያለውም ተዘጋ። በዚህ በሶማሊያ ያለው እንደምታውቀው ነው። ያው በኪሳራ የተጠናቀቀ ነው። የአንካራውን ሽንፈት ለማደባበስ እየሞከሩም ነው ያሉት። የሚገርመው የሶማሌላንዱ ቀደም ሲል ጠቅሰዋል፣ ግጭት ተፈጥሯል ወደ ድንበር አካባቢ። ሰተት ብላ ነው የገባችው። የሶማሌላንድ ታጣቂዎች ሰተት ብለው ገብተው 35 አካባቢ የሶማሌ ክልል ልዩ ኃይል ፖሊሶችን እንደዚሁም ወደ 80 የሚጠጉ ኢትዮጵያውያንን ገድለው ነው ተመልሰው ሄዱት። ድንበር ላይ የሚጠብቅ የለም። ሶማሌላንድ ለምን ይህን አደረገች? በዛ ስምምነት መሰረት ከሆነ እኮ እንዲህ አይነቱ ነገር ከመፈጠሩ በፊት ከመንግስት ጋር መነጋገር ነበረባት። ነገር ግን ዘው ብላ ነው የገባችው። ያ ብቻ አይደለም። አዲሱ የሶማሊያ ፕሬዝዳንት ውጭ ጉዳይ አድርገው የሾሙት በዚህ በምንድን ነው መግባቢያ ሰነዱ ላይ ቅሬታ ያለው፣ ተቃውሞ ሲያቀርብ የነበረን ግለሰብ ነው አሁን የውጭ ጉዳይ አድርጋ የሾመችው ሶማሌላንድ። ስለዚህ ከአብይ አህመድ አስተዳደር ጋር ሆድና ጀርባ እየሆኑ ነው። ይሄ ምንድነው ከጓዳ ያለው አለመስማማት ነገ ከነገ ወዲያ ወደ አደባባይ ሊወጣል፣ ምልክቶችን እያየን ነው። ይሄ ድንበር ላይ የነበረው ግጭት እንዲሁም የውጭ ጉዳይ ሚኒስትር MOU ን የሚቃወምን ሰው መሾም ማለት ሶማሌላንድ ከአብይ አህመድ ጋር ገመዷን እየበጠሰች ነው ብሎ መውሰድም የሚቻል ነው። እንደው በዚህ ላይ አስተያየት ስጥና ዝግጅታችን እናብቃ።
ሶማሌላንድ ያ ፕሬዚደንት ሙሴ እኮ በዚህ MOU ሊጠቀሙበት የነበረው በአንድ በኩልም ልክ እንዳብይ ነበረ፣ ተቀባይነት እያጡ ነበረ። ያው በምርጫም እንደሚሸንፉ የታወቀ ነበር እና ከዛ የተነሳ ይሄ ብሔራዊ ጥያቄ ይባል የለም፣ የሶማሌላንድ ብሔራዊ ጥያቄ ከፖለቲካ ዘለል ነው እና እንደው ይህችን ደብዳቤ እንደው ኢትዮጵያን በዛም በዚህም ብዬ ይህችን ደብዳቤ ባገኝ በሚቀጥለው ምርጫ ማሸንፋለሁ እኮ ነው። አልሆነም ነበር። እሱ ደግሞ አብይ አህመድ እንዲህ እንዲህ ሲል አስመታቸው፣ ወደቁ። በመሀል ግን ይሄ አሁን ወደ ስልጣን የመጣው ፓርቲ MOU ዝርዝሩ ይድረሰኝ ብሎ ጠይቆ ነበር ሲፈራረሙ፣ ወይም ለፓርላማው ይነበብ፣ ፓርላማ ይወቅ። በጣም የሚያስገርም ነገር አብይ አህመድም ለፓርላማው አላቀረበም፣ ያኛውም ፕሬዚደንት ሙሴም የቀድሞ ፕሬዚደንትም ለፓርላማውም አላቀረቡም፣ ተቃዋሚዎችም አያውቁም፣ ድብቅ ነው። እና በዚህ ቁርሾ ነበራቸው። እንግዲህ ወደ ስልጣን ሲመጡ ምን አሉ? በኋላ አሁን ያሉት የሶማሌ ላንድ ፕሬዚደንት እንግዲህ ያንም MOU እናነበዋለን አሉ። እንግዲህ አንብበውታል ማለት ነው። ወይ ምን እንደሆነ እኮ አይታወቅም እኮ፣ አንዳንዱ ፈርሲክም ሊሆን ይችላል። እና ከዚህ የተነሳ እንደገና revise የሚደረግ እኮ ነው። Almost ሞቷል የሚባለው ለዚህ ነው። በዚህ በአንካራውን ባይመታም ቀድሞ በሁለቱ ስምምነት ቀድሞ የሞተ ነው የሚባለው። ይሄኛው ፕሬዚደንት ሲመጡ የሚቀጥል እንዳልሆነ የታወቀ ነበረ። እና የሶማሌላንድ በኩል አወጣጡ በተለይ አብይ አህመድ በዚህ አንካራ ላይ የፈረመው ፊርማ አወጣጡ ሁለቱንም አሳጣው። ሶማሌላንድን አሳጣው። ሶማሊያም ደግሞ ማኖ ካስነካችው በኋላ ብልጥ ሆና በማግስቱ እንደውም እኔ ያንተን ጦር አልፈልግም አለችው። መጀመሪያ ላይ እኮ ስምምነቱ ላይ እኮ ለወደቁት እኮ እንትን እንሰጣለን፣ ምንድነው ክብር እንሰጣለን ምናምን አለች። በድብቅ እሺ አለች። ዋናውን የምፈልገው የሶማሊያን ሉዓላዊነት አከብራለሁ የሚለው ይፈርም እኮ ነው። ተጫውቶብናል እኮ መሳይ። ፈረመ። ከዛ በኋላ በማግስቷ አንቀበልህም አሉት። አሁን ሶማሊያ በጣም ተካሯል። እንደውም ይውጣልን የኢትዮጵያን ወታደር አይኑን ማየት አንፈልግም እያሉ ነው ያሉት። ያ ምንድነው የወደቁትን ክብር የሚባለው አንቀጽ ሁሉ ተሽሯል። ስለዚህ በአጠቃላይ ከዛ አካባቢ ያለውን በሮች ተዘግተዋል ማለት ነው። ውሃ የሚባል የዚህ አብይ አህመድ ጨዋታ የለም። በዲፕሎማሲ በ region ደረጃ ተመታለች ኢትዮጵያ ሀገሪቱ፣ ያችንም ያክል ትልቅ ሀገር እና ዋጋ የለውም ማለት ነው። የሶማሌላንዱም ይሄኛውም አዲሱም ፕሬዚደንት አሁን ሶማሌላንድ ራሱ ያላት አቅጣጫ እኮ የታወቀ ነው መሳይ። አሁን ሶማሌላንድ ያላት አቅጣጫ ብሔራዊ ጥያቄዋን በተመለከተ የዓለምን perception ተረድታለች፣ ተምራለች እኮ። አሁን ኢትዮጵያ እውቅና ልሰጥ ነው ስትል ዓለም ምን አይነት ደብዳቤ ነው የጻፈላት ለዛች ሀገር? ስለዚህ አቅጣጫሽን አስተካኪ ነው የሚሏት። ምንድነው በዛ በሶማሌ በኩል ነይ ነው። ሂጂና የሶማሌ ጋር ተነጋገሪ፣ ሬፈረንደም ነገር ይደረግም ተብላችሁ ተስማምታችሁ በሬፈረንደም ከሀገር ከሆንሽ እውቅና እንሰጣለን ተሯሩጠን፣ ወይ ደግሞ በኮንፌዴሬሽን የምትኖሩም ከሆነ በኮንፌዴሬሽን ኑሩ፣ ግን ከእናት ሀገርሽ ጋራ የሆነ ነገር ፍቺ፣ ህጋዊ ፍቺ ፈጽሚ ነው እና message ኡ ተላልፏል። በዛ መንገድ ምናልባት ይሄኛው መንግስት ሊሞክር ይችላል። ሶማሌላንድ አሁን ያለው ትንሽ normalization፣ አሁን ባለፈው ሶማሌ ውስጥ እኮ የኢትዮጵያ ጦር እና ጁባላንድ አካባቢ እኮ የሆነ ችግር ተፈጠረ ሲባል እኮ ሶማሌላንድ አወገዘች እኮ እዛ ውስጥ ሶማሊያ ውስጥ ላለው ማለት ነው። እና ይሄ የ political implication አለው። ይሆን አብሮ መቆም ከዛ ጋር አብሮ የመቆም አዝማሚያ እያሳየች ነው ያለችው ሀገሪቱን። እና እኛንን ይብላኝ ለሀገራችን እንጂ እነሱ ያሳዝናል በጣም።
ገለታው፣ እንግዲህ ሌሎች ርዕሶች ቢኖሩም ካለን ሰዓት አንጻር እዚህ ላይ እናቆማለን። አንድ ሁለት መረጃዎችን ነው። ያው የመሬት መንቀጥቀጥ ሰሞኑን በኢትዮጵያ በተለይም በአዋሽ፣ መተሃራ፣ ፈንታሌ አካባቢ በስፋት እና በየዕለቱ በመጠንም አሁን እንደውም ይህን ዝግጅት እየሰራን እያለ መረጃ እያየው ነበረ። ተደጋጋሚ የመሬት መንቀጥቀጥ እየተከሰተ ነው። እንደ እሳተ ገሞራም የሚመስል ነገር እየወጣ ነው ያለው። ትኩረት የተሰጠው አይመስልም። ትልቅ አደጋ ሊሆን ስለሚችል ከወዲሁ ባለሙያዎችም እያስጠነቀቁ ነው ያሉት በአካባቢው ላለ ማህበረሰብም። ይህም በተመለከተ እንግዲህ የሚመለከተውን ባለሙያም ለማነጋገር እንሞክራለን። ሌላው ሲዳማ ክልል ላይ የደረሰው አደጋ ነው። የአንድ ሰርግ ፕሮግራም ላይ ሲሄዱ የነበሩ አጃቢዎች ድልድይ ውሃ ውስጥ ገብተው፣ ያ ድልድዩ ብዙ ጊዜ አደጋ የሚደርስበት ነው ተብለዋል። እዛ ወንዝ ውስጥ ገብተው 71 ሰዎች ህይወታቸው አልፏል። 60 በሚል ሰሞኑ መረጃውን እኛም በዜና አቅርበነው ነበረ። ግን አሁን አዲስ በመጣ መረጃ 71 ሰዎች ናቸው ህይወታቸውን ያጡት የሚል ነው። እጅግ ያሳዝናል። እንግዲህ ለመላ ቤተሰቦቻቸው መጽናናትን እንመኛለን ማለት ነው። ገለታው፣ በዚያው አበቃን። የምትጨምረው ከሌለ?
የለም መሳይ፣ መጽናናት ይሁን ለቤተሰቦቻቸው በሙሉ። ስለነበረን ጊዜ በጣም ነው የማመሰግነው። መልካም ጊዜ።
ተመልካቾቻችን፣ በዚሁ የዛሬውን ዝግጅት እናበቃለን። አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።